ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ሰላም ወንድሜ ብሩክ፣ እንዴት ነህ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ብዙ ጊዜ ስለ ኢትዮጵያ ዓለም ብርሃን ብዙ ህልም አይቻለሁም እና አሁን ላይ በቅርቡ ያየሁትን ህልም ለመመስከር ፈልጌ ነው። ትንሽ ኔትወርክ ስላስቸገረኝ ነው በዛው ሰዓት መላክ ያልቻልኩት። ህልሙም ይመስለኛል የዘመዴ ቤት ውስጥ ነበርኩ እና ከውጪ የመርከብ ጥሩምባ ይሰማኛል። እኔም እየሮጥኩኝ ከዛ ቤት ወጥቼ መርከባችን መጣች እያልኩ ወደ መርከቡ እሄዳለሁ። እናም ከመርከብ ውስጥ ቶሎ ቶሎ ግቡ፣ መርከቧ መንገድ ጀምራለች የሚል ድምጽ ይሰማኛል። እና መርከብ ውስጥ ስገባ ተመዝጋቢ ቤተሰቦቼንና አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦችን አያለሁ። ከዛ ደስ ብሎኝ በቃ እንደተባለው መርከቧ ጉዞ ጀመረች ማለት ነው ብዬ ወደ ውስጥ ዘልቄ እገባለሁኝ። እናም መርከቧም በመሄድ ላይ እያለች መልእክቱን የሚያስተላልፉልን አባት ይመስሉኛል መርከቡን የሚቆጣጠሩልንና ወደ ላይ የሚዘረጋውን ጨርቅ ሲዘረጉት የኢትዮጵያ ባንዲራ ነው። ከዛ የኢትዮጵያ ባንዲራው እንደተዘረጋ በዛው ተመሳሳይ ቦታ ላይ የኢትዮጵያ ባንዲራ ቀስተ ደመና ሰማይ ላይ ይወጣል ማለት ነው። እና በጣም ደስ ብሎን እሱን እያየን እየሄድን እያለ ከኛ መርከብ ኋላ በትንሽዬ ታንኳ ላይ ሌሎች ሰዎች እየተከተሉን ይመስለኛል። አንደኛው የአሜሪካን ባንዲራ ነው የያዘው፣ ሌሎቹ ደግሞ የሌላ ሀገራት ባንዲራን ይዘው እየተከተሉን እያለ አንደኛው እየሳቀ እናንተማ አታመልጡንም እያሉ ይጮሃሉ። ከዛ እኛ ጋር አብረውን ያሉት አባት የኛ አባት ደግሞ ቆም ይሉና የኛ አምላክ ቅዱስ እግዚአብሔር አሁን በእናንተ ላይ ፍርዱን ያሳያል ብለው ይገስጿቸዋል። ከዛ ወዲያውኑ መብረቅ ከሰማይ ላይ ብልጭ ይልና የእነሱን ታንኳ ይመታውና አብረው ይሰምጣሉ። ከዛ ወዲያውኑ እኛ ካለንበት ሐይቅ ዳርቻ ላይ ባሉት አካባቢዎች ላይ ኃይለኛ ጦርነት ይነሳል እና መርከቡ ላይ ሆነን ይታየናል። አባባም ይመጡና ምንም እንዳትፈሩ፣ ጽኑ፣ ምንም እኛን አይነካንም፣ ወደኛ ወደ መርከቧ ምንም ነገር ቢወረወር አይገባም ይሉናል። እና ከዳርቻው ላይ ወደኛ ብዙ ነገሮችን ስለት ምናምን ይወረውራሉ። ነገር ግን ወደ መርከቡ እየነጠረ ውሃ ውስጥ ይገባል እንጂ ወደኛ ዘልቆ አይገባም። ከዛ እንደሱ ሆኖ እየሄድን እያለ ወደ ላይ ከፍ ብዬ ስመለከት በብርሃን የእመቤታችን የድንግል ማርያም ጥላዋ አርፎበታል መርከቡ ላይ እና በጣም ደስ ብሎኝ ተገርሜ እሱን አይቼው ተመልሼ ገባና ቁጭ እላለሁ። ከዛ አባታችን ይመጡና እየጠቆሙን ትኩስ አምባሻ አለ፣ ሁላችሁም እየሄዳችሁ ውሰዱ፣ ነገር ግን በጣም መጥገብ አይቻልም፣ የሚበቃችሁን ያህል ውሰዱና ብሉ ይሉናል ማለት ነው። እናም ሁላችንም እየሄድን ወስደን እንበላለን እና እዛው ተቀምጠን መርከቧም እየሄደች ነቃሁኝ ማለት ነው።
እና ይሄንን ያየሁትኝ። ስላዳመጣችሁኝ በጣም አመሰግናለሁ። ወለተ ሐና ነኝ። በጸሎታችሁ አስቡኝ ሁላችሁም። እግዚአብሔር አምላክ ሁላችንንም በእምነት አጽንቶ የትንሳኤዋን ብርሃን ለማየት ያብቃን። እግዝእትነ ማርያም ድንግል ወላዲተ አምላክ ሁላችንንም በያለንበት ትጠብቀን። ሁላችሁም እህት ወንድሞቼም እናት አባቶቼም በጸሎት ሁላችሁም እንትጋ፣ ሁላችንም በጸሎት እንበርታ። በአይን የሚታየውን ሳይሆን ሰው ሁሉ የሚያየውን ማየት ምንም አያስገርምም። የማይታየውን ለማየት እንሞክር ሁላችንም። ስላዳመጣችሁኝ በድጋሚ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ሰላም ቆዩ።
በስመ አብ በወልድ በመንፈስ ቅዱስ አህዶ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን፣ የሰማዕታት፣ የመላእክታት ተራዳኢነት ከሁላችን ጋራ ይሁን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኔም በተደጋጋሚ እየተነገረን ስላለው ጽዋ ማህበር የራሴ ምስክርነት ለመስጠትና በመጠኑም ሀሳቤን ላካፍላችሁ አሰብኩ። በመጀመሪያ ስለ ጽዋ ያየሁት ከልጅነቴ ጀምሮ ከሴት አያቴ ሲሆን የመድኃኔዓለም ጽዋ ማህበር ትጠጣ ነበር። ማህበርተኞቹ ለጽዋ ማህበራቸው ካላቸው ከፍተኛ አመለካከት የተነሳ ከማህበርተኞቹ አንዱ ሕይወት ቢያልፍ ልጁ የማህበሩ አባል በመሆን ስርዓቱን ያስቀጥላል። ይህን አመለካከታችን የሚያጠናክርልን ተአምር እግዚአብሔር ለቤተሰባችን አድርጎልናል። እኔ 11 ዓመት ልጅ እያለሁ ታናሽ እህቴ ጉሮሯን ቶንሲል እየያዛት በተደጋጋሚ ቤተሰቦቼ ሆስፒታል እየወሰዱ መድኃኒት ትወስድ ነበር። ሲብስ ደግሞ መርፌ ትወጋ ነበር። የዚህን ህመም መደጋገም ያየ ሐኪም መርፌው ሲበዛ ለልብ ህመም እንደሚያጋልጥ ለእናቴ ተነገራት። አንድ እሁድ ቀን እህቴ ሰውነቷ ሙቀት ጨመረ፣ ምግብም አልዋጣላት። ይህን ጊዜ እናቴ አሁንስ ሆስፒታል አልወስዳትም፣ አንተ እንዳደረግክ አድርጋት ብላ የጎረቤታችን ቤት ውስጥ የገባውን የአቡነ ተክለ ሃይማኖትን ጽዋ ፊት ለፊት ወስዳ አባቴ ተክልዬ አማልዱኝና ልጄን አስምሩልኝ፣ ከዳነችልኝ በማህበርተኛው ፊት ቆሜ ምስክርነቴን እናገራለሁ፣ ለጽዋውም ጥላ ገዛለሁ ብላ የጽዋውን ልብስና ስዕላቸውን አሻሸቻት። ይህን ብላ ከጎረቤታችን ቤት አምጥታ እህቴን እቤት አስተኛቻት። በአጋጣሚ እኔ ሰዎቹ ቤት ተቀምጬ ነበር። በቤታቸው ጤነኛ የምትጫወት ትንሽ ድመት ነበረች። እናቴ እንደዛ ብላ ጸልያ ከወጣች በኋላ የድመቷ ጸባይ ተቀያየረ። ያገኘችውን ነገር መቦጫጨርና መሬት ላይ ተንፈራግጣ ሞተች። ሁላችንም ግራ ገባን። ትጫወት የነበረች ድመት ምንም ሳይነካት መሞቷ ገርሞን ሁኔታውን ለእናቴ ልነግራት ወደ ቤት ስሄድ ታማ የተኛችው እህቴ ህመሟ ጠፍቶ ካልጋ ተነስታ አገኘኋት። ለእናቴም የድመቷን ነገር ስነግራት ተክልዬ የልጄን ነፍስ በድመቷ ነፍስ አስቀየሩልኝ ብላ እግዚአብሔርን በእልልታ አመሰገነች። ከዚያን ጊዜ በኋላ እህቴ ቶንሲል አሟት አያውቅም። አሁንም እሷ አድጋ የልጅ እናት ሆናለች። እግዚአብሔር በውሸት አይከብርምና ምስክርነቴ እውነት እንደሆነ እርሱ ያውቃል። ውድ ቤተሰቦቼ፣ እኔም ይህን ቤተሰብ ስቀላቀል ለጽዋ የተሰጠው ከፍ ያለ ቦታ በጣም አስደስቶኛል። ስለ ኢትዮጵያ የዓለም ብርሃን ቤተሰብ ያለውን እውነት አምላኬ ሲያስረዳኝ እያንዳንዳችን የምንጠጣው ጽዋ ልብስ በስላሴዎች ምስል የታተመ፣ አናቱን በአረንጓዴ፣ ቢጫ፣ ቀይ ሰንደቃችን ምልክት ያለበት፣ ጎዶላችን ሁሉ በጽዋ ልብሱ ሽፍን ብሎ እንደ መልካም ሰው የምንታይበት ነው። ስለዚህ ከአያቶቻችን የተረከብነውን ጽዋችንን ጠበቅ እናድርግ። ሌላው በኢትዮጵያ ዓለም ብርሃን የተላለፉት መልእክቶችም ሆነ ትምህርቶች በአብዛኛው መጽሐፍ ቅዱስ እየተጠቀሰባቸው ስለ መጪው ጊዜ በንስሐ ራሳችንን እንድናዘጋጅ የተነገሩ መልእክቶች ናቸው። ይህ ሀሳብ የሚያስማማን ይመስለኛል። እስቲ ራሳችንን መለስ ብለን እንጠይቀው። ልጆች ሆነን ስለ ኖህ ታሪክ ሲነገረን ምን አይነት ሰዎች ናቸው? እንዴት የጥፋት ውሃ ይመጣል ተጠንቀቁ ሲባሉ አይሰሙም። እኔ በዛ ዘመን ተፈጥሬ ቢሆን ኖሮ የተባለውን ሰምቼ በመተግበር መርከብ ውስጥ ገብቼ እድናለሁ ብለን አልነበረም? ደግሞስ ጌታችን ክርስቶስ አይደለህም ብለው ክደውት ሲሰቅሉት እንዴት ክርስቶስ መሆኑን አይረዱም ብለን አልፈረድንም? ዛሬስ እኛ ምን እያደረግን ነው? መልሱን ለእናንተ ልተው ወገኖቼ። ፍርድ ከውጤት በኋላ ቀላል ነው። በኖህ ዘመን የነበሩ ሰዎች አንሰማህም ቢሉትስ ከዛን ጊዜ በፊት ይህን የመሰለ ጥፋት ተፈጽሞ ስለማያውቅ ከታሪካቸው ስላልተማሩ ነው እንበል። እኛስ እንደዚህ ተጠራጣሪዎች ለመሆን የተማርናቸው የመጽሐፍ ቅዱስ ታሪኮች ምንድን ነው ጥቅማቸው? አምላካችን እኮ በአባቶቻችን ነቢያት በኩል ዋና ዋና መልእክቶች የሚያስተላልፍልን ቢሆንም ሁልጊዜም መካከሉን የምንሻገረው በእምነት ብቻ ነው። አሁንስ በዚህ ዘመን እነ ኖህን እነ ሙሴን ለወገኖች ያዘጋጀ እግዚአብሔር ለእኛም ለልጆቹ እኚህ አባት እንዲመክሩን፣ እንዲገስጹን፣ እንዲያስተምሩን ማዘጋጀት ይሳነዋል? እግዚአብሔር እኮ አያረጅም። ትናንት ወገኖቹን የጠበቀ እግዚአብሔር ዛሬም ይጠብቀናል። ታዲያ ለምንስ ምንስ ባጠፉ ያልተገባ ንግግር ስለ እሳቸው ይነገራል? በተለይ በአሁኑ ሰዓት ስለ ኢትዮጵያ የዓለም ብርሃንና መልእክታቱን ስለሚያስተላልፉ አባት በተደጋጋሚ ሲተች እንሰማለን። እኔ ስለ ነቀፌታው መናገር አልፈለግኩም። ነቃፊዎች እንዳሉ ሁሉ አመስጋኞች አሉና። በተረዳሁት እውነት መሰረት አባታችን የአዳም ዘር ነፍሱ እንዳይጠፋ ለደከሙት ድካም፣ ላደረጉት ተጋድሎ እኔንና በእኔ ሀሳብ የሚስማሙ የኢትዮጵያ የዓለም ብርሃን ቤተሰቦችን በመወከል የግሌን ሀሳብ መናገር እፈልጋለሁ። በመጀመሪያ እኔ ባለፉት 15 ዓመታት በትምህርትና በስራ የግሌን ህይወት ስኬታማ ለማድረግ ደፋ ቀና ስል፣ እርሱ ግን ለእኔና ለመላው አዳም ዘር ከጥፋቱ እንዲመለስ ላደረጉት ተጋድሎ በጣም አመሰግናለሁ። ጌታችን አስቸጋሪውን ጊዜ በትምህርት፣ በምክር፣ በጸሎት ወዘተ እንዲረዱን እንዲያሻግሩን እርሱን ስለሰጠ እግዚአብሔርን አመሰግናለሁ። ንጉሠ ነገሥት ቴዎድሮስ እርሶ መሆኑን በቁጥር 9 ሲገለጥ በጣም ተደስቻለሁ። ሀገሬን ወገኔ እንደዚህ ትሁት፣ ስለ ሰው ልጆች ነፍስ መዳን የሚተጉ ጥሩ መምህር የሆኑ ንጉሥ በማግኘታችን ደስ ብሎኛል። በእርግጥ ስለ እኔ ከጌታችን ከእመቤታችን ጠይቃችሁ ተረዱ ብለዋል። ነገር ግን እኔ ማመን ነው የፈለግኩት። ወላጅ አባቴ አባቴ ስለመሆኑ እርግጠኛ አይደለሁም። ነገር ግን ከአባቴ የሚጠበቀውን ተግባር እስከፈጸመ ድረስ ይውለደኝም አይውለደኝም ለእኔ አባቴ ነው። ዲኤንኤ ምርመራ የምጠይቀው የአባትነቱን ተግባር ካልተወጣ ብቻ ነው። እርሶም ምንም አይነት ነቀፌታ ስላላገኘው በአባትነቱ አልጠራጠርም። ቁጥር 9 ላይ ንጉሥ ቴዎድሮስ እንደሆኑ ባይገልጹም እንኳን ምክሮትን፣ ትምህርቱን ስለምወደው ማዳመጤን አላቆምም። የእርሶ ምክር ተግሳጽ እየሰማው የምከተለው እግዚአብሔርን ነውና እርሱን አምኜ ተደግፌ ፈጽሞ እንደማልወድቅ ሕይወት ዘመኔ ሁሉ አስተምሮኛል። ስለዚህ ከጥርጥር ይልቅ እምነትን መርጫለሁ። በተረፈ የድካሞትን ዋጋ እግዚአብሔር ክፈሉት። ዘመኖት ሁሉ የተባረከ ይሁን። ወገኖቼ፣ እኔ እንደሚገባኝ በዘመን አጋጣሚ እድለኛዎች ሆነን የዓለም ታሪክ ሲቀየር የታሪኩ አንድ አካል እንድንሆን ተመርጠናል። ከአባታችን ኖህ ተምረን በእምነት የተሞላ ደማቅ ታሪክ ሰርተን እንለፍ። በተረፈ ከንቱ ማንነታችን ተረድተን በነጻነት እንድንመርጥበት የተሰጠን ልቦናችንን ለፈጣሪያችን እንመልስ። ስለ እኛ ከኛ በላይ ያስባልና መንገዳችን ሁሉ እርሱ ይምራል። እኛም የእናታችን የእመቤታችን የቅድስት ድንግል ማርያም ቀሚስ ይዘን እንከተላለን። ክፉ ነገር ቢመጣ እኛ ልጆቿን በዘርፋፋ ቀሚሷ ትሸፍነናለች።
ኃያላን መላእክቱም በክንፋቸው ይሸፍኑናል። እንዲህ አድርገው ከመከራ ከስቃይ ሸፍነው ለሀገራችን ለኢትዮጵያ ትንሣኤ ያብቁን። በማስተዋልና በጥበብ እንድንኖር እግዚአብሔር እርዳን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የዓለም ብርሃን አጋዕዝተ ዓለም ሥላሴ የጽዋ ማህበርተኞች በእግዚአብሔር ሰላምታ ሰላምታዬ ይድረሳችሁ። እኔ ስሜ ወለተ አማኑኤል ይባላል። የምኖረው እስራኤል ሀገር ነው። የቅድስት ድንግል ማርያም የጽዋ ማህበርተኛዋም አንዷ ነኝ እና ያው እንግዲህ አንዳንድ ነገር በሀሳቤ ይመጣል፣ ማለት ይሄንን እምነት ይጎለኛል ማለት እችላለሁ። ከዚህ ከማህበሩ ብቀላቀልም አንዳንድ ነገር የተለያዩ አባቶችም ሆነ በቤተ ክርስቲያን ለምን ከዚህ ጽዋ ለምን ገባችሁ፣ ይሄ ልክ አይደለም፣ ይሄ ጥሩ አይደለም እያሉ ባለፈውም በቅዱስ ሚካኤል የወርሃዊ በዓል ስናከብር ወቀሳ፣ ከሰሳ፣ ከዚህ የገባችሁ ቶሎ በአስቸኳይ ውጡ እያሉ ብዙ አባቶች ሲናገሩ ነበረ እና እኔ ይህንን ሰምቼ ትንሽ ተጠራጠርኩኝ። ከዚህ ማህበር መውጣት አለብኝ ብዬ ብዙ በሀሳቤ ብዙ ነገር መጣብኝ። እንደውም የኔ የዛ ሰኔ 21 ቀን እመቤታችን የጽዋ ማህበርተኛ ተረኛ ነበርኩኝ። ከዛ ከጥርጣሬ በጣሙን ጥርጣሬ እየበዛብኝ መጣ እና አሁን እኔ ምንም ማድረግ አለብኝ ብዬ በሀሳቤ ብዙ ነገር ሳስብ እኔ አሁን ወንድሞቼን እኔ የኔ ተራ ስለሆነ አላስቸግርም ወይም ሌላ ካሁን አሁን ማለት እንግዲህ ቀኑ ስለደረሰ ይህንን በቅዱስ ሚካኤል አባቶች ይሄ ከዚህ ማህበር ያላችሁ ውጡ፣ ጥሩ አይደለም፣ ሃይማኖትን የሚያፈርስ ሃይማኖትን በረንትን ነው ማህበር ነው እያሉ እምነት እንዳይኖረኝ በጣም የበለጠ እያባባሰ ስለመጣ አሁን እኔ ምን ላድርግ ብዬ ይህን እንግዲህ ካሁን በኋላ ይህንን ማህበር ዛሬውን ከፍዬ መውጣት አለብኝ ብዬ በእኔ በሀሳቤ ወስኛለሁ። ግን አልኩኝና እንደው እስኪ አባቶች ይህን አንድ ነገር አንዳንድ ነገር ሲያስተምሩ ይህንን በጸሎት ጠይቁ፣ ካላመናችሁ በጸሎት መጠየቅ ትችላላችሁ፣ ይሄ የሚለው ከሀሳብ የመጣብኝ። እስኪ እኔም ምንም ኃጢአተኛ ብሆን፣ ምንም ደካማና ኃጢአተኛ ብሆን፣ እስኪ እኔም እንዳቅሜ እመቤቴን ልለምናት ብዬ ያው በጸሎት ለመንኳት። ሰኞ ነበረ፣ ሰኔ 21 የዋለው ዘንድሮ ማለት ሰኔ 21 ሰኞ ነበር እና ቅዳሜ የነበረ ቅዱስ ሚካኤል ነበር። አሁን በሳምንቱ ከሰኞ ሊሆን ትሆን እመቤታችን እሁድ ለሰኞ አጥቢያ ማታ ተንበርክኬ እናቴ ለመንኩ። እናቴ ድንግል፣ እኔ ምንም ኃጢአተኛ ቢሆን አንቺ ኃጢአተኞችን የማትጸየፊ እናት ነሽና እስኪ እናቴ እኔ ሁለተኛ ካሁን በፊት የነበረውን ሕይወቴን ታውቂዋለሽ። ኃጢአት በኃጢአት ጠፍቼ ቆይቻለሁ። ሕይወቴን በሙሉ በኃጢአት ቆይቻለሁ። እናቴ አሁን ደግሞ ሁለተኛ እንዳልጠፋብሽ ይሄ የገባሁበት የኢትዮጵያ ዓለም ብርሃን አጋዕዝተ ዓለም ሥላሴ የጽዋ ማህበር የሚለው ብለው የተመሰረተው ማህበር እውነት ነው ወይ? ንገሪኝ እናቴ። እኔ ይሄ ልክ የምሄድኩበት መንገድ እኔ የገባሁበት ይሄ ማህበር ልክ አይደለም ወይ? ንገሪኝ ብዬ በጣም አዝኜ አልቅሼ ለመንኳት። አሁን ከዛ ጸሎቴን ጸልዬ ያው የዕለቱን የግሌን ጸሎት ጸልዬ ተኛው። እንግዲህ ሰዓቱ በእኛ በኢትዮጵያ አቆጣጠር 6 ሰዓት አካባቢ እንደዛ አካባቢ ነው የተኛውኝ። ተኝቼ ከ2 ሰዓት አካባቢ ይሆናል እንደተኛው በህልሜ ብዙ ሰዎች ተሰባስበው፣ ኢትዮጵያውያኖች ናቸው የተሰባሰቡት።
ተሰባስበው ወደ ማህበር እንሂድ ይላሉ። እንሂድ ሲሉ እኔም አብሬ ከነሱ ጋር ሄዳለሁ። ከዛ ብዙ ነን፣ በጣም ብዙ ነን። የሆነ ሰው ይሄ ለኢትዮጵያውያኖች ብቻ ነው፣ ይሄ ማህበር ለኢትዮጵያውያኖች ብቻ ነው የሚል ሰው አለ። ከዛ ስንሄድ ወደ ቀጥታ ወደ ምስራቅ ነው ይመስለኛል፣ ፊታችን ወደ ምስራቅ ነው የምንሄደው። ስንሄድ ግማሾቹ ይከፈላሉ፣ ግማሾቹ ኢትዮጵያውያኖች ይከፈሉና በሌላ መንገድ ይሄዳሉ። አሁን እዛ እነሱ በዚህ በሌላ መንገድ ሂደው ሌላ ቦታ በዛ ይሄዳሉ። እኔ ጋር ያሉ ሰዎች ደግሞ በቀጥታ እንሄዳለን። ስንሄድ ብዙ ሰዎች መሬት ላይ ቁጭ ቁጭ ብለዋል። በጣም ብዙ ናቸው። አሁን እኛን በመጥፎ አይን ነው የሚያዩን። ከኔ ጋር ያሉ ሰዎች ደግሞ አብረን እንሄዳለን። እዛ መሬት ላይ ያሉ ሰዎች ቁጭ ያሉት በቃ እኛን በጥላቻ ነው የሚያዩን። እንደዚህ አይነት ማህበር ምንድን ነው እያሉ በቃ በጥላቻ አይነት ነው የሚያዩን። አሁን ከዛ ቀጥታ ስንሄድ እዛ ማዶ ፊታችን የኳስ መረብ ጎል የሚገባበት ቦታ ያለ ይመስለኛል። ወደዛ ነው ቀጥታ የምንሄደው፣ ወደ ኳሱ መግቢያ፣ ወደ ጎሉ፣ ኳስ ከሚገባበት ጎሉ መግቢያ እዛ ነው የምንሄድ። አሁን እዛ መንገድ ላይ ስንሄድ የሆነ ከራሴ ላይ ከአናቴ ላይ አረንጓዴ ከኪሮስ የተሰራ ይመስለኛል። ኪሮስ እንግዲህ ታውቃላችሁ፣ ኢትዮጵያ እናቶች የሚሰሩት ኪሮስ ዳንቴልም ይባላል፣ ኪሮስም ይባላል። እንግዲህ እንደ አካባቢው ነው። እና እሱ ኪሮሱ አረንጓዴ ከአናቴ ላይ ከዚህ ጭንቅላቴ ላይ ይሸፍነዋል። ቢጫው ከኋላ፣ ቀዩ ደግሞ ወደ ታች ወደ ትከሻዬ ተሸፍኖ ነጭ ለብሻለሁ። ይሄን ነጠላ ለብሼ ልክ ሁልጊዜ ቤተክርስቲያን እንደምንሄደው ለብሰን እንደምንሄደው እንደዛ ለብሼ ከሰዎች ጋር ቀጥታ እሄዳለሁ። አሁን እዛ መሀል ላይ እነዛን ሰዎች እኛም በቁራኛ የሚያዩትን ሰዎች ትተን መሀል ላይ እያለን ጎል ከሚያገቡት ሰዎች ጋር አጠገብ እያለን ልክ ሰዓቱ በኢትዮጵያ አቆጣጠር 8 ሰዓት ከሩብ ሲሆን ነው የሆነ ነገር ተነሽ የሚል ነገር ከአስነሳኝ፣ ነቃው ማለት ነው። ከዛ ነቅቼ እዛ በኋላ በቃ በጣም ደስ ውስጤ ደስ የሚል ነገር ተሰማኝ። በቃ ይሄ ነው አለ ምንድን ምን ሁኜ ነው ብዬ በቃ ደስታ ነገር ከውስጤ ደስ አለኝ። በቃ ግን እኔ በህልሙ ፈትቼው ወይም አውቄው ሳይሆን ዝም ብሎ ውስጤን የሆነ ነገር ዝም ብሎ ሳታስቡት ይሄ ደስ የሚል ነገር አለ አይደል? እንደዚህ አይነት ስሜት ተሰማኝ። በቃ አሁን እንቅልፍም በቃ በጣም ነቅቼ ነበር። እንቅልፍም ወደውኑ እንቅልፌ በቃ ከየት እንደደረሰ ነቃሁኝ። ከዛ ይሄን አየሁላችኋለሁ ወንድሞቼ። እና ይሄንን በዋዜማዋ በሰኔ 21 ቀን የእናታችን የዛው ጽዋውን በምከፍበት እኔ ተረኛ ነበርኩ። ይሄንን አየሁ እና ይሄን ልነግራችሁ ብዬ ነው። አሁን እኔ እግዚአብሔር አንተ ቅርብ ነህ፣ እናታችን ወላዲተ አምላክ አንቺ ቅርብ ነሽ ለኛ። እኔ እንኳ በዚህ በኃጢአት እያለሁኝ ይሄንን እኔ ካሁን በኋላ ማህበሬን ጥዬ አልወጣም፣ ለካ እውነትህ ነው ብዬ ነው እኔ በራሴ ነው እንግዲህ ሌሎች እንደኔ የምትጠራጠሩ ያላችሁ ይሄ ማህበር ልክ አይደለም የምትሉ እንዳላችሁ በማለት ነው እንግዲህ ይሄን ልናገር የቻልኩት ማለት ነው። እንግዲህ ወንድሞቼ እህቶቼ አሁንም እግዚአብሔር አምላክ ያጥናን ያጥናን እላለሁ። እንግዲህ ያለኝን ለማካፈል ነው። በተረፈ እንግዲህ የሳሳትኩትም ነገር ካለ እንድታረም ይሄን የምትመክሩኝ የምትነግሩኝ ካለ እንግዲህ ፈቃደኛ ነኝ። በተረፈ እግዚአብሔር አምላክ አሁን ማህበራችን ይጠብቅልን። እኔ በራሴ በትክክለኛ መንገድ እንደገባው ትክክለኛ የጽዋ ማህበር እንደሆነ በራሴ ተረድቼዋለሁ፣ አምኛለሁ። ካሁን በኋላ አልጠራጠርም ብዬ ወስኛለሁ። እሺ፣ በተረፈ ሰላም ሁኑልኝ። እግዚአብሔር አምላክ መንገዳችንን የያዝነውን የጽዋ ማህበራችንን ይጠብቅልን። እሺ፣ ሰላም ሁኑልኝ።
ወሬ የወለደው ሐሰተኛ መልአክ ይሄ ነው አይሉት ሆኖ የልብ እሳት፣ ገልጸው የማይነግሩት ቅንጣት ያጣ እውነት፣ ብቻ በሰው መሃል ገብቶ የሚያፋጅ፣ የህሊናን ሰላም የከላ በአዋጅ፣ ልቦናን መርዞ ህሊናን ሰቅዞ ነፍስን ማያሳርፍ መርዝ ሙሾ ይዞ፣ ይሄ ነው እወቁት ወሬ የወለደው ሐሰተኛው መልአክ። በቃል በአንደበት ትኩስ ጋዝን ይዞ ተንኮሉን አይተውም ይወጋል መርዞ። ይሄ ተንኮለኛ የወጋቸው ሁሉ ይሄው ኮብልለዋል ተለይተው ከቃሉ። አቤት አቤት ማስጨነቁ ውሸታሙ መልአክ፣ ለጥፋት የቆመ እሱ ያሰት አባት። አደባባይ ቆሞ እልፍ መጋረጃ ይናገር ነበረ የሰላም መረጃ። እውነት የጽድቅ ሰው ደገኛ ፈራጅ ብለውት ነበረ በአስገምጋሚ አዋጅ። አሁን በሁላችን አዲስ ፀሐይ ወጣ ተብሎ ተፎከረ፣ በየአደባባዩ አዲስ ዕጣ ወጣ። እሱም ሐጸ ገጹን ሰውሮ ነበረ፣ አልከሰት ብሎ አልተመረመረ። መርዙን በሆዱ ውስጥ ማሩን ከምላሱ ውሸታሙ መልአክ አስታወቀ ራሱ። ይሄ ነው እንግዲህ፣ ይሄ ነው እወቁት፣ ወሬ የወለደው ሐሰተኛው መልአክ። ያኔ በውዳሴ ወንበር ላይ የዋለው፣ በብዙ አድናቆት ክብር የተቸረው፣ በየአደባባዩ እውነተኛ ያልነው ውሸታሙ መልአክ ፍሬውን አየነው። አልሰማ አልን እንጂ የአበውን ምክር ተናግረው ነበረ እንዲህ እንደሚዞር። አቅድሞ ማመስገን ሆነና ግብራችን፣ ዛሬ ለመኮነን ጠፋ ልሳናችን። ይሄ ነው እንግዲህ የሁላችን ዕጣ፣ መመርመር አቅቶን የመጣብን ጣጣ። ምረት አዜኒታ የሌለው ትሕትና መቅደስን ያፈርሳል አንገት እየከላ፣ መቅደስን ያፈርሳል አንገት እየከላ። የነገሩን ሁሉ አይፈጸም መስሎን ቁመን የሰቀልነው ታክቶናል ልንጥለው። ይሄ ነው እወቁት ወሬ የወለደው ሐሰተኛ መልአክ። አልሰማ አልክ እንጂ ብነግርህ በይፋ፣ መልኩን ለወጠ እንጂ መቼ ጉቦ ጠፋ። በግ መስለው ተኩላዎች የበዙባት ሀገር እንዲህ ትቀራለች ያለ ባላ ማገር። በጣም ያሳዝናል አኬልዳማ መሆን፣ መርቆ ላወጣ መልሱ ጥፋት ሲሆን። ይሄ ነው እንግዲህ የአገራችን ዕጣ፣ የሰቀልነው ክዶ መቅሰፍትን ሲያመጣ። ድሮውንም ቢሆን ተነግሮ ነበረ፣ ከኩርንችት በለስ ከስንዴም ባቄላ አይወጣም ነበረ። ታዲያ ምን ያደርጋል፣ ታዲያ ምን ያደርጋል፣ አንጨብጫቢው በዝቶ የሐሰትን መልአክ አነገሰ ገዝቶ። አመዳይ ክፉ እባብ ፍጹም ቸል አላለ፣ መርዙን እየረጨ ጥፋቱን ቀጠለ። ደብር አድባራትን እንቁ መዛግብትን የአባቶች ማደሪያ ኅብር መዘመሪያ ሰይጣን ያፈረውን የሰው ልጅ ደፈረ። ክፉ ሥራ ወጣ ለዓለም ተነገረ። ተውት ተውት ትቼዋለሁ፣ ተውት ትቼዋለሁ። ይሄ ምን ያደርጋል አድማጭ አጣ ጩኸት፣ ፍርዱ ፍትሕ ያጣ ሐሰት የሞላበት። ተውት ይሄን ተውኩት፣ እኛን የሚሰማ አለ በሰማይ ቤት በጽዮን ከተማ። ፍርዱ ፍትሕ ያጣ ከእውነት የወጣ ለጣዖት ይፈርዳል እውነት እየቀጣ። ፍርዱ ፍትሕ ያጣ ከእውነት የወጣ ለጣዖት ይፈርዳል እውነት እየቀጣ። ይሄ ነው ተግባሩ የጨለማው ንጉሥ፣ ሐሰተኛው መልአክ ጽድቅን የሚቀለብስ። ይሄ ነው እንግዲህ አቅሜን የሟጠጠው፣ ላቤን የጨመቀው፣ ውስጤ ተንገብግቦ ስሜቴ ያወጣው። ስለ እናት ኢትዮጵያ አንድ አለኝ የምለው ስሙ ልንገራችሁ፣ ይሄ ነው እውነታው። በፊደል ጋጋታ በቃላት ማሬ በዜማ ተደርሶ ይነገር ሚስጥሬ። ሆዴም ባዶ ይሁን ሐዘን አይሞላ፣ ደስታዋ ይመለስ ትዘምር አክላ። ታዛዋ ሰፊ ነው ይበቃል ጥላዋ፣ አምኖ ለጠበቃት ላልሸጣት ገላዋ። ታዛዋ ሰፊ ነው ይበቃል ጥላዋ፣ አምኖ ለጠበቃት ላልሸጣት ገላዋ። ገጣሚና ተራኪ ምስጋና ወልደ ገብርኤል፣ በ2012 የተገጠመ ግጥም።
ሞአ ዘአንበሳ። እናቴ ኢትዮጵያ ከቶ ምን ሆነሻል? ገጽሽ ማዲያት ለብሶ ሐዘንሽ በርትቷል። እንባሽ እንደ አሸን በጉንጭሽ ይወርዳል። ሴቃ ተናንቆሻል፣ እንስፍስፍ ብለሻል። የእናት አንጀትሽን ምን አሳዝኖታል? ደስታሽን እንዳታይ ማን ጋርዶብሻል? እማ ልቤ አልቻለም፣ እባክሽ አታንቢ፣ ሐዘንሽ አይበርታ እማ አትንገብገቢ። እውነት ነው እናቴ፣ የማይለማ ትውልድ መሬትሽ ላይ ሆኖ ባንቺ ላይ ሲቀልድ፣ የቤትሽን ሚስጥር ለስጋው ሲያራምድ፣ እንቁ አካልሽን ቆራርሶ ሲነግድ፣ አዎ ታለቅሻለሽ፣ ደምም ታነቢያለሽ፣ በየዋሁ ልብሽ ሐዘን ትሞያለሽ። ግን እኮ እናቴ አሁን ያለው ትውልድ የሰይጣን ባሪያ ነው ባንቺ የሚቀልድ፣ የእናት አንጀትሽን የሚጎረማምድ ሰላቢ አጋንንት ምርኮኛ ነው የባድ። እንጅማ ነበሩ የበኩር ልጆችሽ ከስርዓት ያልወጡ ጠብቀው ያቆዩሽ። ዘመን አዝማናትን ወራት ዕለታትን ጊዜውን ጠብቀው ያቆዩ እውነት። ያንቺን ደስታ እንጂ ሐዘን የማይወዱ፣ ባንቺ ማንነት ላይ የማይቀለማምጡ ጽኑዓን ነበሩ እውነት የለመዱ። እስኪ እናት ሀገሬ፣ እስኪ እናት ሀገሬ ምስክር ሁኛቸው፣ የበኩር ልጆችሽ የታል ስራታቸው? ባህል እምነታቸው፣ ወግና ሀብታቸው፣ የዓመታት የቀናት የወር ብዜታቸው፣ ሱባኤ አይደለም የቀን ቆጠራቸው፣ ኢዮቤልዩ አይደለም የዓመት ስሌታቸው። ጾምን የሚጾሙ ዘርን የሚዘሩ ቅዱስ ዕለታትን የሚዘረዝሩ ነበሩ እናቴ የበኩር ልጆችሽ እልፍ ዘመናትን አስውበው ያቆዩሽ። እስኪ እናቴ ሂጂ መዝገቡን ግለጪው፣ ሐዘንሽ እንዲቆም ታሪኩን ገልብጪው፣ የበኩር ልጆችሽ ዶሴውን አስወጪው። አንድ ላንቺ አይጠፋም ጥበብ የተሞላ እውነት የሚያዘክር እናቱን ማይጠላ ልጆች ይኖሩሻል እንባሽ የሚገዳቸው ስለ አንቺ ማንነት የሚቆረቁራቸው። እነሱን አስነሽና እውነቱን ይንገሩ፣ የበኩር ልጆችሽ ዳግም ይዘከሩ። እንጅማ እናቴ የዘመኑ ምሁር ቁስልሽ ላይ ቁስል ነው ባንቺ የሚጨምር። አውቀዋልም ተብለው እንዳይጠየቁ ABCD ን እንጂ ግዕዝን አያውቁ ሽጠውሽ ኑረዋል እየዘባረቁ። የያዙት ወረቀት ሰርቲፊኬታቸው መራቂው ሰይጣን ነው ዲግሪ የሰጣቸው ጥልቁ ላይ ተቀምጦ ባንቺ የሾማቸው። በዝግመት ሊያጠፉሽ የዘመኑ ምሁር ታጥቀው ተነስተዋል ሐዘንሽ እንዲል። ባዶ ሽንፊላ ነው በቦርጭ የተነፋ በጋዝ ተሞልቶ ነው ትውልድ የሚያጠፋ። የዘመኑ ምሁር እምብዛም ቀርፋፋ መሆኑ አልጠፋሽም እምዬ ኢትዮጵያ ትውልዱን እያየሽ ስለሆነ ምሳያ። እንጅማ እናቴ እውነት የሚናገር በሀገር ከተማ ከቶ አይገኝም ስላንቺ የሚታማ። ደብር አድባራቱም ስማቸው ተሽሯል፣ በፋሽን ተለውጦ አዲስ ስም ይዘዋል። የእውነት አባቶች ተሳደው አልቀዋል። አስመሳይ ትውልዶች ዙሪያሽን ከበዋል፣ በአስመሳይ ማንነት ካባ ደርበዋል። ጥምጣሙን ቀሚሱን አስኬማ አጠልቀዋል፣ በአስመሳይ ማንነት ካባ ደርበዋል። ቃሉን ይሰብካሉ ግብራቸው ግን ከስሟል። ስራቸው የሐሰት መሸታ ቤት ሆኗል። ያልተፈቀደውን ማግበስበሱ በዝቷል። በተቀደሰው ላይ አሕዛብ ይታያል። ለሆድ የሚገዙ የገንዘብ ልጆችሽ አሳልፈው አንቺን ዳግም ስለሸጡሽ። በሊቃውንት ስም የሚያጭበረብሩሽ ብዙ ይሁዳዎች አሉ በእቅፍሽ። አውቃለሁ እናቴ፣ አውቃለሁ እናቴ አንቺ ሩሩ ነሽ። ዛሬም ስለነሱ ዳግም ታነቢያለሽ። እኔም ይህ ሴቃሽ ነው እንባሽ የጨነቀኝ ወተት እየገበርሽ በደም ለምትጨቀኝ ላንቺ ነው ማዝን ለሌላ ማይገደኝ። ዙፋን ላይ ያደረው ወንበር ተረካቢ ደምሽ አልደረቀም ዛሬም ደግመሽ አንብቢ እያለ ይጮሃል ይህ ምድር አውሬ። እንደ ቁልቋል እንባ ሆነሻል ሀገሬ። ታዲያ ለየትኛው ጥበብ ለተማረ ጥበብሽን ልንገር እምባሽ ለሚገደው እምባሽን ለሚያስቀር። እናቴ እባክሽ የበኩር ልጆችሽ ዛሬም ዳግም ይምጡ፣ ልዕልናሽ ይመለስ ዙፋንሽ ላይ ይውጡ። አንቺም እንባሽ ይቁም ዳግም አታልቅሽ፣ በኩሮችሽ ይግዙሽ ጸዓዳ ልበሽ። እጆችሽን ዘርጊ ወደ አምላክሽ አይተውሽምና ክፉ እንዲነካሽ። ይራራል ፈጣሪሽ ተማጸኝ እባክሽ፣ ትንሣኤሽ ይቀርባል ደጅ ከጠናሽ። እናም እናቴ ሆይ ይረከቡ ይምጡ በኩራቶችሽ፣ ዳር ደንበሯን ይዩ ይንከባከቡሽ፣ እንደ ጨርቅ እላቂ አይበጣጥሱሽ፣ አይራቁ ይቅረቡ በኩራቶችሽ። እነ አፄ ቴዎድሮስ፣ እነ አፄ ፋሲል፣ እነ አፄ ዮሐንስ፣ እነ ሚካኤል፣ እነ አፄ ምኒልክ፣ እነ ምንትዋብ፣ እቴጌ ጣይቱ የአፄዎቹ ዘር ዘርዝሬ ላልጨርስ ከምዘረዝር ሐረግ ከምቆጥር ለሀገር ለሃይማኖት የሆናችሁ ክብር ዳግም ተመለሱ። እዩዋት ይህችን ሀገር ልጠፋ ነውና በክፉዎች ምክር። መቼም እናይጠሬ የዘመኑ ባንዳ ጎሳ እየለየ ነው ብሔር እየጎዳ ንጉሠ ነገሥቱን የጠራ ካላችሁ እምዬ ኢትዮጵያ እውነት ትንገራችሁ። በአራቱ ማዕዘን በየወሰናችሁ በአንቀጽ ሳልጠራ ሳልዘረዝራችሁ የቀረው አባቶች የቀረው ንጉሶች እንኳን ደስ አላችሁ ኢትዮጵያ መዝግባ ስለምትጠራችሁ የበኩር ልጆቿ ሁሌም ስለሆናችሁ።
ስለዚህ ባንዳዎች ዛሬ ተወሰኑ። በነገድ በብሔር ትውልድ አታዳሙ። የባህር አሸዋ አመድ በትናችሁ፣ የጅብ አይጥሬ ሐሞትን ይዛችሁ፣ የኃጢአትን ክምር መተት ሰብስባችሁ፣ መልካ ሳጥናኤል ሰርክ ጸልያችሁ፣ ኢትዮጵያን ለማጥፋት ከውጭ መጣችሁ፣ የሳጥናኤል ድግምት ጨሌን ቋጥራችሁ፣ በጡንቻ በደረት ምስሉን ከተባችሁ፣ የዳቢሎስ ባሪያ ልጆች የሆናችሁ ከኢትዮጵያ ውጡ። እስከ ግብር አበራችሁ፣ እስከ መተታችሁ የእግዚአብሔር ቁጣ እንዳያገኛችሁ። መዳን የምትችሉ ኑ ዛሬ ነው ቀኑ። ንስሐ ግቡና ኢትዮጵያን አጽናኑ። እኔ ግን እላለሁ ጥበብ ላደረበት እውነት ለተረዳ ሞአ ዘአንበሳ ዘእምነገደ ይሁዳ ዛሬምና ተቤዠን ሕዝብ እንዳይጎዳ። በምስጢር ተገልጸህ ገነትን ከፍተሃል። ለውዷ እናትህ ኢትዮጵያ ሀገርክን ርስት እንድትሆናት ባርከ ሰጥተሃታል። በምስራቅ በምዕራብ በደቡብ በሰሜን ሰይጣን አዚም አድርጎ የተበተበውን በንጹህ ማደሪያ ተንኮል የዘራውን ለሲኦል ከተማ ሕዝብ የሚያግዘውን የሰይጣን ሰራዊት ኃይሉ ባንተ ይድከም። የኢትዮጵያ ጠላት ሴራው ይጨላለም። ሞአ ዘአንበሳ ዘእምነገደ ይሁዳ ከዓይናችን ላይ ያለው አዚሙ ይነሳ። ዛሬምና ተቤዠን የኢትዮጵያ አንበሳ፣ ሕዝብህን ታደገው ከሲኦል አበሳ። እናም የኔ እናት ኢትዮጵያ ሀገሬ የኤዶም ጠል ነሽ ኩራትና ክብሬ። የአራቱ አፍላጋት መፍሰሻ በር ነሽ። በአደይ በአባይ ወንዝ ላይ ክብርሽን ያሳተምሽ ኃያላን ነን ያሉ መሰሪ ሀገሮች ክፋት የመከሩ የአዛዜል ነገዶች አኬልዳማ እንድትሆይ በመከሩት ምክር መጥፊያቸው ይሆናል የቀመሩት ቀመር። አንቺ ግን ልዕልናሽ ዳግም ይመለሳል። የበኩር ልጆችሽ ዘብ ይቆሙልሻል። የሳጥናኤል አዚም ከላይሽ ይነሳል። ጸደይ ትሆኛለሽ፣ ትንሣኤሽ ይቀርባል። የሳጥናኤል አዚም ከላይሽ ይነሳል። ጸደይ ትሆኛለሽ፣ ትንሣኤሽ ይቀርባል። ገጣሚና ተራኪ ምስጋናው ወልደ ገብርኤል ከሰሜን ጎንደር ደባርቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ እናቶቼ፣ አባቶቼ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም የተመሰገነች ትሁን። መጀመሪያ ወደ ምስክርነቴ ከመሄዴ በፊት ወደ ኢትዮጵያ ዓለም ብርሃን እንዴት እንደተጠራሁ በትንሹ እስኪ ልንገራችሁ። ቅርታ እንግዲህ ይህ ነገር የሆነው 2011 ዓመተ ምህረት ላይ ነውና ጥሪ የደረሰው በዛን ዓመተ ምህረት የዩኒቨርሲቲ ተማሪ ነበርኩኝ። እዛ ላይ እንዴት ይሆናል በጣም ታመምኩኝ። ታምሜ 4 ቀን 4 ሌሊት እህል ውሃ አልበላም አልቀምስም ነበር። ከዛ የሰውነቴ ጠረን ሁሉ በጣም መጥፎ ነበረ። አንድ ዶርም ላይ ስንተኛ ተማሪዎቹ ሁሉ ጓደኞቼ ማለት ነው ሲሰጉ እንዴት ነው እንደዚህ ሆነ የታመምክ ምንድነው ብሎ ሲጨነቁ ነበርና ሐኪም ቤት እንውሰድህ ሲሉኝ እኔ የፈለገ ይሁን እንጂ ሐኪም የመድኃኒቴና ፈጣሪ እግዚአብሔር ብቻ ነው አልሄድም በማለት ስከራከር 4 ቀን 4 ሌሊት ያህል ቆየሁኝ። ከዛ መጨረሻ ላይ ወደ አምስተኛው አነጋገር ልሻገር ስል በጣም ሰውነቴ በጣም ደከመ። መጨረሻ ላይ ምን የሚል ሀሳብ ይመጣል ህሊናዬ ውስጥ፣ ለምን ሰኔ ጎልጎታን አርገህ ለምን አተኛም የሚል ሀሳብ ይመጣልኛል። ከዛ እሺ ፈቃዱ ከሆነ እግዚአብሔር ብርታት የሚሰጠኝ ከሆነ አልኩና እውነት ነው ነገ ልሞት እችላለሁ፣ በጣም ደክሜያለሁና ሐኪም ቤትም አልሄድም፣ ሬሳዬን ወደ ቤቴ ይውሰዱኝ እንጂ መድኃኒቴ እሱ ነው ብዬ በእምነቴ ቁጭ ብዬ ሰኔ ጎልጎታን 6 ሰዓት ነበረ ይሄ በህሊና ላይ መጣልኝና 6 ሰዓት ላይ ያን ጸሎት ጀምሬ 7 ሰዓት ላይ ጨረስኩና ድብን ያለ እንቅልፍ ወሰደኝ። ከዛ በተኛሁበት ቅጽበት ምን ይሆናል፣ ከላይ ከሰማይ በወተት ማለቴ ልክ እንደ ወተት ነጭ ደመና ላይ ሆና ደመናውን ተጨምጣ እመቤታችን ቅድስት ድንግል ማርያም ወደ ምድር ስትወርድ አያታለሁ። ከዛ እውነት በጣም የሚገርም ነውና በጣም ብሩህ ደመና ነው። ሰማዩ ያው ሙሉ ከለሩ የነጣ ነው። የተጨማችው ደመና ብቻ በጣም ንጹህ ደመና ነው። ከዛ ወደ ታች ምድር ምድር እያየች ተጨምታ ስትወርድ እመቤታችን ቅድስት ድንግል ማርያም ወደ የት ነው ይሁን የምትሄደው? ማን ነው ጻድቁ የተበረከ አሁን እሱ የምትሄድለት እያልኩኝ እኔማ እንኳን እሱ ወደ እኔ መምጣት ጓደኞቼም አልቀርብ ብለውኛል። የሰውነቴ መዓዛ ጠረኑ ተበላሽቶ እሷ እንዴት ወደ እኔ ትመጣለህ ብዬ ተክጄ አልቅሼ ተኛለሁ። ከዛ ተስፋ ቆርጬ አጭ ብዬ በምተኛበት ሰዓት ወደዚህ ወደ አንዱ ጎኔ ዙሬ ስተኛ በዛች ቅጽበት መጣ ፊቴ ላይ ቆማለች። ክብር ለእናታችን ለቅድስት ድንግል ማርያም ይሁንና እባክሽን እናቴ ቅድስት ድንግል ማርያም ሆይ ሂጂልኝ ከዚህ፣ እኔ ሸትቻለሁ፣ ቆሽሻለሁ፣ እባክሽኝ እሸትብሻለሁ፣ ሂጂልኝ አልኳት፣ ለመንኳት። ምንም አትናገርም፣ ዝምታዋ ነው መልሷ። ከዛ ስለምናት እምቢ ስትል አሁንም በሁለተኛው ጎኔ ወደዛ ዙሬ ተኛሁ። ጭራሽም አይቼ ማላውቀውን ወንበር ይዛ ፊቴ ላይ ተቀመጠች። አሁንም የባሰ ለመንኩኝ እያለቀሱ፣ እባክሽን ሂጂልኝ፣ እኔ ሸትቻለሁ፣ አርክሻለሁ፣ እባክሽን ሂጂልኝ ብዬ ስለምናት አሁንም አትናገርም፣ ዝም ነው። እንዲህ ሁሉ ለምኛት እምቢ ስትል ጭራሽ በቃ አልሄድም ካልሽ እኔ ሸትቻለሁ እንግዲህ ምንም የማደርገው ነገር የለም ብዬ በደረቴ በልቤ ተኛው እንዲሁ ተደፍቼ እንዳላያት ሁኜ ማለት ነው። እንደዛ ስሆን እንዳልኳችሁ ሰውነቴ ደቋል፣ ሸቷል ሰውነቴ በጣም። ከዛ ምንም ምንም ሳትል ተነስታ ቆመችና ቁማ ከጸጉሬ እስከ እግሬ ጥፍር ድረስ ከእጇ የሚመነጭ ጨረር አለ። በዛ ጨረር እንዳለ ከጭንቅላቴ ጀምራ እስከ ታች እስከ እግሬ ጥፍር ድረስ ስትሄድ ወገቤን መሀል ወገቡን ነው በጨረሩ የነካችው። እንደዛ ስትነካ ሙሉ በሙሉ የሚወጋ ይመስላል፣ ብቻ የጨረሩ ሲወድቅ የሚነካካ ይመስለኛልና እንደዚህ አድርጋ በቃ ሁሉ ሰውነቴ ወደ ሰላም ተመልሶ ምን ይሆናል ወዲያውኑ እንቅልፍ ወሰደኝ። እንቅልፍ ሲወስደኝ እሷ በዛ እንቅልፈት እንደዚህ አድርጋ በቃ ከኔ ተሰወረችና መጨረሻ ላይ 12 ሰዓት ላይ ስነቃ ሲሸተኝ የነበረ ሽታ፣ መጥፎ ሽታ፣ ደክሞ የነበረ አንደበቴ ሙሉ በሙሉ በርትቶ በነጋታው 12 ሰዓት ላይ እንዲህ ሁኜ ደህና ሰው እህል ውሃ አሁን የበላሁ የመሰልኩ ብርታት ሰጠኝ። እንደዚህ አድርጋ እናቴ ቅድስት ድንግል ማርያም ፈወሰች ገና ከመጀመሪያው ላይ። እንደዚያ ሆኖ በቃ እውነት አልመስለኝ ብሎ እያለቀስኩ እያለቀስኩ ወደ ቤተ ክርስቲያን ሄጄ እውነት ነው ይህ ነገር ብዬ እውነት እኔ እንደዚህ ሸትቼሻለሁ፣ ሸትቼ ሳለሁ እንዴት ትመጪያለሽ ወደ እኔ ብዬ አለቀስኩኝ። መጨረሻ ላይ ከቤተ ክርስቲያን ተመልሼ ስመጣ ምንድነው የሆነው? በአንድ ጓደኛዬ አማካኝነት የሆነ መልእክት ተላልፏል። ያን መልእክት የጽሁፍ ነው፣ ዝም ብሎ ተጽፎ ያለ ነው። ውጭ ላይ እንደምንም chat እንደምናደርገው ማለት ነው። እንደዚህ ተጽፎ ያለውን ይሄን አይ ዘንድ ጓደኛዬ forward አድርጓል። ከዛ ታች ላይ ሳይ ማን ነው ይሄን የጻፈው ይሄን መልእክት የጻፈው ብዬ ታች ላይ ሳይ ኢትዮጵያ ዓለም ብርሃን የሚል አለ። ነካውት፣ brown color ያለውን ታች ላይ ስነካ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ብርሃን የሚለውን እንትኑን ቻናሉን አመጣልኝ። ከዛ join አደረኩኝ። Join አድርጌ ሳየው በእውነት እኔም ወደ group ኡ ከመምጣቴ በፊት በህይወት የምመኘው ነገር ነበርና ይሄ የምመኘው ነገር ሁሉ እዛ ተጽፎ አገኘሁት።
እንዲሁም ወደ ታች ስወርድ ሙሉ በሙሉ እስከ መልእክት 8 ድረስ የተጻፈውን በአንድ ላይ connect አድርጎ የተጻፈውን PDF አገኘሁኝ። እንደ አጋጣሚ break ላይ ነበርኩኝና 2 ሳምንት ውስጥ ያን PDF አንብቤ ጨረስኩኝ። እና እናታችን ቅድስት ድንግል ማርያም ወደዚህ እንድቀላቀል ያደረገችኝ እሷ ነች። ታምሜ የተኛሁትንም ያነሳችኝ የቀሰቀሰችኝ ለዚህም ያበቃችኝ እሷ ነች። እሷን አሁንም ከልቤ አመሰግናለሁ፣ ወዳትም አለሁ። ከዛ በመቀጠል ደግሞ 2012 ሚያዝያ 29 ይመስለኛል ሌሊቱ 9 ሰዓት ተኩል አካባቢ ጸሎት አድርጌ ከተኛሁ በኋላ ምን ይላሉ ሁለት ሰዎች መጣው ተነስ ይሉኛል። እነዚህ ሰዎች ከሰው ቁመና የበለጡ ናቸው። በጣም ረዘም ያሉ ናቸው። የለበሱት የካህናትን አልባሳት ነው የለበሱት፣ ሀሩን ማለት ነው። የቤተ ክርስቲያን ጃንጥላ ይዘዋል። ተነስ አሉኝ። የት ነው የምነሳው? ተነስ ትፈለጋለህ። ማን ነው የሚፈልገኝ? ምን አገባህ? ምን አከራከረህ? ተነስ አሉኝ። የት ነው የምነሳው? ተነስ ተብለሃል፣ ተነስ ሲሉኝ በግድ አስነሱኝ። ተነሳሁ። ወዲያውኑ እንደተነሳሁኝ ምንድነው ያደረጉ? ከየት እንደመጡት አላቅም። ጽላቱን አሸከሙልኝ። ሲያሸክሙልኝ እንዴት እኔ እኮ ዲያቆን አይደለሁም ወይ ካህን አይደለሁም፣ እንዴት ይህንን አስርቱ ትእዛዛት የተጻፉትን በሙሴ እጅ የተሰጠውን የቃል ኪዳኑን ጽላት እንዴት ለእኔ ለአንዱ ደካማ ትሰጡኛላችሁ ብዬ ክርክር ውስጥ እገባለሁ። የሚያገባህ ነገር የለም፣ ሰጠንሃል ሰጠንሃል፣ ያዝና ተጓዝ አሉኝ። እሺ ብዬ እያዘንኩ ስጓዝ እነሱ እኔን መሀል ላይ አድርገው በግራና በቀኝ ሆነውኝ ይህን ጃንጥላ ለብሰው እኩል እኔ ጋር ነው የሚጓዙ። ፍጥነታቸው አንዲት የእግር እርምጃ ራሱ ፈጥነው አይሄዱም። እኩል ሆነው የሆነ ቁጥቋጦ ባለበት ጫካ ውስጥ እንገባለን። በዛ ጫካ ውስጥ ማንም ማንም የለም። እንዲሁ ጫካውን አልፈን ስንሄድ ትልቅ ተራራ አለ። አቡነ አረጋዊ የተሳለበትን የደብረ ዳሞን ተራራ ወደ ላይ ወደ ገዳሙ የሚያወጣውን ተራራ ያያችሁ ካላችሁ ልክ እሱን ነው የሚመስለው። ልክ እንደሱ አይነት በቆመው ተራራ ላይ ደረስንና እንዴት ሁኜ ነው ይህን ተሸክሜ እንዴት እወጣለሁ፣ በዚህ እንዴት እሄዳለሁ አልኳቸው። ምንም አያስቸግርህም ተጓዝ። ኧረ ይወድቅብኛል፣ ይሰበርብኛል፣ እኔ መውጣት አልችልም በዚህ አልኩ። እዛ ደርሼ በግድ ሂድ ተጓዝ፣ እኛ ሌልነህ ተጓዝ አሉኝ። ገና ያንን ደረቁን ምድር ምንም መጨበጫ የሌለውን የቆመውን ተራራ ስረግጥ ያለምንም ድካም፣ አሁን ኮረብታውን እንኳን ስንወጣ ያደክማል፣ ግን ያለምንም ድካም ልክ እንደዛ አይነትን ተራራ ቀጥ ያለውን ተራራ ወጥቼ ጫፎ ተራራ ጫፎ ላይ ቆምኩኝ። እንደተሸከምኩ ስቆም መቼስ እርኩስ መንፈስ የሚያደርገው የሚያሴራው ስራ ብዙ ነውና እዛው አውጥቼ ጫፎ ላይ ስቆም ምን ይላል? አንተ እንዴት ይህንን ጽላት ነው ብለህ ድንጋይን ተሸክመህ ትጓዛለህ ይለኛል። ይቅር ይበለኝ ፈጣሪ ድንጋይ ስላልኩኝ። እንግዲህ የሰይጣን ስራ ነው። እንደዛ ባለበት ሰዓት ልቤ ውስጥ እንደዚህ አይነት ጥርጥር በመጣበት ሰዓት ጽላቱ ከጭንቅላቴ በቅጽበት ጫንቃ ላይ ያረፈ ወርዶ ጭንቅላቴ ላይ ተሸከምኩት ማለት ነው። አቤቱ አምላኬ ሆይ ይቅር በለኝ፣ የርኩስ መንፈስ ወደ የት ነው በየት ነው በእኔ ገብቶ እንደዚህ ያደረገብኝ ብዬ ቁሜ እንባዬን ማልቀስ ጀመርኩኝ። የዛኔ ጭንቅላቴ ላይ የነበረ ጫንቃ ላይ ሲሆንብኝ ደነገጥኩኝ። ስደነግጥ ትንሽ አሁንም ተመልሼ እንደተኛሁ ከዛች ቦታ አሁንም አስጀመረኝ። አስጀምሮ ያ ተሸክሜ የነበርኩት ጽላት እዛው አካባቢ ባለችው ቤተክርስቲያን ገብቶ የነገሰ ይመስለኛል። አባቶች በጣም የሚገርሙ ናቸው። አይቼቸውም አላቅም። አንደበታቸው የከሳ መልከ ቁመናቸው በጣም የሚገርም በአንደበቱ በአነጋገራቸው በጣም ምርጡ የሆኑ አባቶች ምንም በሌለው ሜዳ አረንጓዴ ሳር ብቻ ባለበት ሜዳ እዛች መሀል ላይ አንዲት ቤተክርስቲያን አለች እንጂ እንዳለ የሚገራርም ትምህርት ያስተምራሉ።
እኔ እዛ ሁኜ እዛ ጎን ላይ ደግሞ ወጣቶች አሉ የሚጨፍሩ አረንጓዴ፣ ቢጫ፣ ቀይ ሰንደቋን እየውለበለቡ ያው ሲነግስ የንግስ ዜማ እያዜሙ በደስታቸው ይፈናጫሉ፣ ይቦርካሉ። አንዱ አንዱ ጀርባው ላይ አንዱ ተዝሎ እንዳለ በቃ በጣም ደስ ብሏቸው ይጨፍራሉ። እዛው ላይ አንድም ቤት የለም፣ ግን የተሰራው የሳር ዳስ ነው። ዳስ ድንኳኑ እንዲሁ ረዘም አድርጎ ከሳር የሚሰራ አለ፣ ሸንበቆ ምን ምን ተደርጎ እንደዛ አይነት ላይ ነው እነዚህ አባቶች ትምህርት የሚያስተምሩ። እዛው ሰዎች ተሰበስበዋል ነጭ ነጭ ለብሰው። እኔ ወደ የት ልሂድ? ሁለት ልብ ሆንኩኝ። ወደዚህ ወደ አባቶች ብሄድ በጣም የሚገርም ትምህርት ነው፣ በጣም ይስባል። ወደዚያ ብሄድ ደግሞ ባህላዊ ጨዋታቸው በጣም ደስ ይላል። ከዛ መጨረሻ ላይ መቼስ እኔም ወጣት ነኝና ወደዛ ልሄድ ብዬ ሄጄ ወጣቶች ጋር ተቀላቀልኩኝ። እኔም እነሱ ጋር መጫወት ገባሁኝ። ባንዲራውን እየውለበለብን አረንጓዴ፣ ቢጫ፣ ቀይ ሰንደቁን እየውለበለብን እዛ ላይ በምንጫወትበት ሰዓት ምን ይሆናል? የሳውዲ አረቢያ military uniform የለበሱ ሰራዊቶች ከባባድ መሳሪያውን ይዘው ቀጥታ ወደ ወጣቱና ወደ አባቶች ነው የሚተኩሱት። ተሰልፈው የመሳሪያውን ምላጭ ሲስቡት ምላጩ አይተኩስም። ቀጥታ በሳቡት ቁጥር ይዟቸው ያን ጽላት ካወጣሁት ተራራ ከነ መሳሪያቸው እየያዘ ወደ ገደል ይከታቸዋል። አሁንም ሌላኛው ይቀጥላል። አሁንም ሲስብ ይዞት እሱንም ገደል ይገባል። እንደዚህ እያለ አንድም ወጣት ሳይፈራ እንደዚህ ሲጨፍር ሲደሰቱ ሁሉ ሁሉ በሰላም ተጠናቀቀ እላቸዋለሁ ቤተሰቦቼ። ከዛ ሌላኛው ደግሞ በዛ 2000 በዚህ ነው 2013 መስከረም ወር ላይ ምን ይሆናል? የሆነ ስህተት ነበረኝ። እኔ ሳውቅ ያጠፋሁበት እግዚአብሔርን ያስቀየምኩበት ነገር ነበረኝና እግሬን እታመማለሁ። እግሬን ታምሜ 2 ሳምንት ሽንት ቤት መውጣት በማልችል ሁኔታ፣ መንቀሳቀስ በማልችል ሁኔታ 2 ሳምንት አልጋ ላይ እተኛለሁ። ሐኪም ቤት እንውሰደው ሲሉኝ የፈለገ ይሁን አልሄድም ሐኪም ቤት፣ ሐኪሜ ፈጣሪዬ ነው። አሁንም ቃል ኪዳን ገብቶልኛል። ምንም እንደማልሆን አውቃለሁ። የኢትዮጵያን ትንሣኤ ታያላችሁ ብሎ ቃል ኪዳን የገባ ፈጣሪ አሁንም ቃል ኪዳኑ የጸና ነው። ስህተተኛ እኔ ነኝ፣ እሱ ይቅር ይለኛል ብዬ ስጠባበቅ 2 ሳምንት ያህል ሁሉ ታመምኩኝ። መጨረሻ ላይ የቅዱስ ገብርኤል ቀን ይመስለኛል 19 መስከረም 19 በጣም ህመሙ እየጸና እስከ ላይ እግሬ ድረስ በጣም እያመመኝ ሄደ። እንደዚህ በሚሆንበት ጊዜ አቤቱ ጌታ ሆይ መታወቂያን እንድቀበል ከክፉ ጊዜ የተረፉትንም እንድሰባሰብ ቃል ኪዳን በባሮች በኩል ሰጥተኸኛልና እግሬ ተያዘ፣ በምን ተጉጄ ነው ምሰበስበው ብዬ ማልቀስ ጀመርኩኝ። በማለቅስበት ሰዓት ምንም የሆነው ነገር የለም። ምንድነው በዚህ ባበጠው እግሬ ላይ መርፌ ቁልፍም ምላጭም እያስገቡ የሚወጣ እየመሰላቸው መግሉ ምንም ሳይሆን እንዲሁ ቀረ። እኔ ግን አሁንም የ19 እንደዚህ ለምኜ አልቅሼ ተኝቼ በ20ኛው ቀን ደግሞ እንዲሁ አሁንም አለቀስኩኝ። ሳለቅስ ምንድነው ያልኩት? አቤቱ አምላኬ ሆይ አንተ በብዙ ነገር ትመሰላለህና እስካሁን እንደምታድነኝ ተስፋ ሳልቆርጥ እስካሁን 2 ሳምንት ጠበቅኩኝ። መድኃኒት አንተ ነህ። ከአንተ የበለጠ ሌላ መድኃኒት እንደሌለ አውቃለሁ። ቸር ማርያም አምላክ ነህ። በእርግጥ አጥፍቻለሁ፣ ይቅር በለኝ እያልኩ እያለቀስኩ አሁን እንግዲህ የ21 የእመቤታችን ነው የሚያድረው። ያ ቀጣዩ የ21 ነው፣ ቀጣዩ ቀን ማለት ነው። ከዛ እንደዚህ እያልኩኝ በሐኪሙ ወይም በዶክተሩ አንደበት አንተ ሁነህ እኔን ፈውሰኝ፣ ቃል ኪዳንህንም አጽናልኝ። ቃል ኪዳን እየጸና ነው፣ እኔ ካላጠፋሁ ያንተ ቃል ኪዳን የማይተባል ነው እያልኩ እያለቀስኩ እያለመንኩ ተኛሁኝ። የዚያ የሀያው ምን ይሆናል? 10 ሰዓት ተኩል ላይ ነው ሌሊቱ 10 ሰዓት ተኩል ላይ ቅዱስ ሚካኤልና ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን መሀል ላይ አድርገው በግራና በቀኝ ሆነው አስከትለው ሜዲትራኒያን ባህርን እያቋረጡ ወደ ኢትዮጵያ መጥተው የኤርትራ ድንበር ጫፍ ላይ በግብጽና ኤርትራ የሚገናኙበት ድንበር በዛው ብቻ ስዊዝ ካናሉ አካባቢ ተራ ማለት ይቻላል፣ geographically እንዲሁ ስታስቡ ማለት ነው። በዛ አቋርተው እዛው ላይ መጥተው ቆሙ። የቆሙት ግን ኤርትራ ጫፍ ላይ ወደ ኢትዮጵያ እየተመለከቱ ነው የቆሙት። ሲቆሙ እንዴት ነው ወዴት የሚሄዱ ናቸው? ቅዱስ ሚካኤልና ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ይዘው የመጡት ወዴት የሚሄዱ ናቸው? ካርታ ኢትዮጵያ ካርታ ነው የመጡት፣ በሜዲትራኒያን ባህር በኩል ነው ወደ ኢትዮጵያ ነው የመጡት ብዬ እያሰብኩ ሳለው ሶስቱም እዛች ኤርትራ ቁንጯ ላይ ቆመው ድንበሯ ላይ ቆመው እመቤታችን ቅድስት ድንግል ማርያም ቀይ ባህርን እያቋረጠች ወደ ሳውዲ አረቢያ ቀናች። ቅዱስ ሚካኤል ፓሲፊክ ውቅያኖስን እያቋረጠ ሰይፉን እያምዘገዘገ ወደ አሜሪካ አቀና። ቅዱስ ገብርኤል ግን እዛው ኤርትራ ድንበር ላይ እንደቆመ ኢትዮጵያ ሙሉ በሙሉ ጨለመለች። ጨለማ ሰይፉን ወደ ኢትዮጵያ ዘቅዝቆ ክንፉን ወደ ኢትዮጵያ ዘቅዝቆ አጥቁሮ ያለ ቅዱስ ገብርኤል የፊቱን ግርማ ሞገሱን ሳይ ጭራሽ አስፈራኝ። መደበቂያ ሁሉ ነው የጠፋብኝ። ደግሞ የሚያየኝ እዛ ውስጥ ጨለማ ሳላ ኢትዮጵያ ጨለማ ሳለች ሰይፉን ወደ ታች ዘቅዝቆ እኔ እሱን ሳይ አጥቁሮ አየኝ። እኔ ከዛ ሲያየኝ እኔ አፈርኩና ጭንቅላቴን ዘቅዝቄ ምድር ምድር ማየት ገባሁ። ዝም ብሎ ያየኛል። አይቶ አይቶ እንዲሁ እሱ እዛ ቆሟል። እኔን ወዲያውኑ እንቅልፍ ወሰደኝ። እንቅልፍ ወስዶ 12 ሰዓት አናቱ ላይ ስነካ ማንም በማያውቀው መንገድ ማንም መብሳት በማይችል መንገድ ስንቴ እንግዲህ በምላጭም በመርፌ ቁልፍም ወግተው ማንም መግሉን እንዲፈስ ማድረግ ያልቻሉትን ቅዱስ ገብርኤል እሱ በሚያውቀው መንገድ ብሶ አጥንቴም ሳይጎዳ ምንም ሳይሆን እሱ ብሶ ሐኪም ቤትም ሳልሄድ መጨረሻ ሰዓት ላይ የኔን ደካማነቴን ኃጢአተኝነቴን የላየ ፈጣሪ እግዚአብሔር ቅዱስ ገብርኤልን ልኮ እንዲህ መግሉን አስወጥቶ እርጡ ሁኜ እንድቆም እንድጓዝ አድርጎልኛል። አሁንም ክብር ለፈጣሪና ለአገልጋዮቹ ለቅዱሳን መላእክት ይሁንልኝ። እና የሚገርም ነገር አይቼውም አላውቅም እንደዚህ አይነት መግል ሲወጣ 12 አይነት ነው። በእርግጥ record ማለቴ ቪዲዮን አለመቅረጼ በጣም ስህተቴ ነው። 12 አይነት ነው። ቢጫም ይወጣል፣ አረንጓዴም ይወጣል አለ፣ ሙሉ ቀይ የሚወጣም አለ፣ ነጭ የሚወጣም አለ። በቃ የዶሮ ቁስ የሚመስል አለ። ምንም የማይወጣው ነገር የለም። ጥቁር ከሰል የሚመስል አለ። ሁሉ ከዚያን ሁሉ ከወጣ በኋላ ሙሉ ሰውነቴ እንደ እባብ ቆዳ ተልጦ ነው እግሬ ዳነው። እና እንደዚህ ሁሉ አድርጎልኛል። ኢትዮጵያ ዓለም ብርሃን ቤተሰቦች እስከ መጨረሻ መጽናት ያስፈልገናል። እንጽና። እኛ ማራቅ አያስፈልገንም። እኛ ጥፋተኛ ብንሆንም በአምባ በጸሎት ካለቀስነ እውነቴን ነው ምላችሁ ፈጣሪ ከኛ አይርቅም፣ አይርቅም በጭራሽ። ሌላኛው ደግሞ አሁን 2013 ላይ ነው። አሁን ቅርብ ሰዓት እንግዲህ ቤተ ክህነቱም ካህናቱም እያሳደዱ ባሉበት ሰዓት ምን ይሆናል? 10 ሰዓት አካባቢ ነው ህልሙ መጣ። ህልሙ የሆነው አንዲት ቤተክርስቲያን አለች እኛ ጋር። እዛች ቤተክርስቲያን ውስጥ ቅዱስ ጊዮርጊስ ከነፈረሱ መጥቶ ካህናቱንና የተሰባሰበውን ምዕመኑን ውጡ፣ የአባቴን ቤት አርክሳችኋል፣ እናንተ የአባቴን ቤት አርክሳችኋል፣ ተከፋፍላችሁ ተቦድናችሁ በቡድን በቡድን አባቴን ተመሰግናላችሁ፣ ምስጋናችሁ ከንቱ ነው፣ የአባቴን ቤት ልቀቁ እያለ በአለንጋ እየገረፈ ካህናቱ ጥምጣሙን እየጣለ ምዕመናኑ ነጠላውን እየሰበሰበ እንዳለ ይፈራጥጣል፣ ይሮጣል። የራስ የራሱን መምለጫ ሁሉን ካህናቱንም ምዕመኑንም ከእንጨቱ ጋር ከድንጋዩ ጋር እያጋጨ ነው የሚያጣ። አንድ ተደብቀህ ከዓይን የተሰውረህ እቀራለሁ ብትል ያው ብሎ ሲያመላክት ከቤተ ክርስቲያኑ ውስጥ ማለት ከቤተ ክርስቲያኑ ጀርባ የንብ አውራ ይመስል ትላልቅ ተናካሽ ዝንብ ይጓዛል። ከሱ የተረፉትን እንዳለ እየነደፈ አሁንም እሱ ያሯሯጣቸዋል። ሁሉ ይንጋጋል፣ ይንጫጫል። ቅውጥ ያለ ሁከታ ሆነ። ከዛ እኔ ጓደኛዬ ጋር አለሁኝ። እዛ ሳለሁ እኛንስ ቅዱስ ጊዮርጊስ አልፎን ሄደ፣ ይህ ተናካሽ ዝንብ ቢመጣስ እንዴት ነው እያልን እያሰብን ሳለን እናንተ ብሎ ጠራን ቅዱስ ጊዮርጊስ እኔንና ጓደኛዬ፣ እናንተ ከዚህ ወደ ቤተ መቅደሱ ግቡ፣ አንድ አባት አለ በቤተ ክርስቲያን፣ እሱን ፈልጉና እሱን ፈልጋችሁ ይዛችሁ ወደ መቅደሱ እናንተ ዝለቁ፣ ሂዱ፣ ግቡ እያለ ለኛ ይናገራል። ከዛ እኛ እሱን ይህንን እሱ ያለውን አባት ካላገኘን እንዴት እኛ ብቻችን መግባት እንችላለን? ይህን እሱ ቅዱስ ጊዮርጊስ ያለውን አባት እንፈልግ ብለን ወደዛ ወደ አባቱ ፍለጋ ስንሄድ ሌላ አባት አገኘን። በጣም የከሳ ነው። ስጋው በጣም የደከመ ነው። ወደ 300 ዓመት ያህል ጊዜ ቆይቻለሁ ነው የሚለው በአንደበቱ። ከዛ እኔ ይሄኛውን 300 ዓመት ያህል ቆይቻለሁ የሚለውን አባት ይዘን ወደ መቅደስ እንሂድ እላለሁ። ጓደኛዬ ደግሞ ቅዱስ ጊዮርጊስ ያለውን አባት እንፈልግ፣ እነሱን ይዘን ወደ ቤተ መቅደስ እንግባ ይለኛል። ከዛ እየተከራከርና ያኛውን ቅዱስ ጊዮርጊስ ያለውን አባት ፍለጋ ስንሄድ ምንድን እናገኛለን? ቢጫ ለብሶ በእርግጥ በሰው መጠን ነው፣ ግን መልኩ ከሰው ልጅ ለየት ይላል መልኩ። ሰይፉን ይዞ ወዴት ናችሁ ይለኛል። አባ ካልየን ፍለጋ ሂዱ ከዚህ እሱን አታገኙትም፣ እሱ እዚህ የለም አታገኙትም። ወደ ተባላችሁት ቤተ መቅደስ ግቡ ተብላችኋል፣ ግቡ፣ ሂዱ፣ ወደዚያ አትምጡ፣ አታገኙም አለ ብሎ ሰይፉን አነሳ። አይ እንግዲህ ማግኘት ካልቻልን ተመለሱ ከተባልን እኛ እንመለሳልና እኛ ወደ ቤተ መቅደስ ገባን እላችኋለሁ። ኢትዮጵያ ዓለም ብርሃን ቤተሰቦቼ ይህ ነው በአጭሩ የምመሰክረው ይህንን ነው። ከዛ እንደ አቅሜ ትንሽ ምክር ማለት የምፈልገው ኢትዮጵያ ዓለም ብርሃን ቤተሰቦች እውነቴን ነው የምላችሁ፣ ከልብ ወደ ፈጣሪ ከቀረብን አንድም የሚጎድለን ነገር የለም። እኛን የሆነ ነገር አጥፍታችኋል ብለው አሁን በተቃራኒ የቆሙትን ሰዎችን ሁሉ እሱ ይበቀልልናል። እንዳልኳችሁ እዛች ቤተክርስቲያን ውስጥ ተከፋፍላችኋል ብሎ ቅዱስ ጊዮርጊስ የተነገረው ቃል እውነት ሆኖ በነጋታው ስሄድ ተከፋፍሎ ነው ያገኘው። ቅዳሴ ሁሉ ተስተጓጉሎ አንገት ለአንገት ታያይዘው ተጣልተው አሁን ራሱ ጥላቻ ውስጥ ነው ያሉት። የእግዚአብሔር ቃል እውነት እንደዚህ እንደሚሆን ደግሞ አንጠራጠርም። አሁንም ግን እኛ ባለንበት እንቁም፣ እንጽና። ብዙ አሳደዋል። እኛንም እኔንም ጓደኞቼንም ብዙ ስቃይ ስራንም እንዳንሰራ ተከልክለን ቤት ላይ ነው ተቀምጠን የለንም። ግን እግዚአብሔር በብዙ ነገር ምዕመኑንም ሳይቀር እየተበቀለልን ነው አሁን ያለው። ክብር ለሱ ይሁን። አንደኛውን እዚህ ላይ ቆሞ እነዚህ ኢትዮጵያ ዓለም ብርሃን የሚባል እምነት መጥቷል ብሎ የተናገረውን መነኩሴ ተብዬውን እግዚአብሔር በሚገርም ድንቅ ነገር ነው ታምሩን ያሳያልን። እውነቴን ነው የምላችሁ፣ ሰባት እባብ እንዲሰለጥን ነው ያደረገው እግዚአብሔር። ክብር ለፈጣሪ ይሁን። በአንደበቱ ቆሞ ስለተናገረ ውሸት ነው ስላለ ሰባት እባብ እንዲሰለጥን አደረገ። ይህንንም ሳይ ትዝ ያለኝ አንድ ነገር ምንድን ነው? ኢትዮጵያ ዓለም ብርሃን ቤተሰቦችን የሚያሳድዱትን አባቶች የተባሉትን ዲያብሎስ ስጋቸው ላይ እንዲሰለጥን አዘናል ብሎ ሳልሳዊ ቴዎድሮስ የትኛው መግለጫ በክፍል በክፍል ተቀምጦ እስከ 7 ከተቀመጠው ውስጥ የተነገረውን እንዲሁም ክፍል 3 ላይ ይመስለኛል የተነገረውን ሰምቻለሁ። እውነት እንደሆነ በዚህ አረጋግጫለሁ። ሌላኛው ደግሞ ምዕመኑ እንደዚህ እያመፀ እንገላቸዋለን እናጠፋቸዋለን ብሎ እያመፀ ሲጓዝ በብዙ ነገር እየተመታ ነው ያለው። በረዶ ቤቱ እስኪፈራርስ ድረስ እያደረገ እየቀጠቀጠ ነው ያለው። በተለይ እንደዚህ ያመፀውን ሰፈር ቤቱ ቤት ገብቶ ጎርፉ ቤት ገብቶ የሚበሉትን ዶቄቱን ሳይቀር ሁሉ አውጥቶ ወደ ወንዙ የጨመረበት ሁኔታ ነው ያለው። እኛ ጋር ቤታቸውን እንዳለ በድንጋይ እንደተመታው አድርጎ በበረዶ ባዶ ቆርቆሮን ባዶ ወንፊት አድርጎ ነው ቁጭ ያደረገው። ሁሉም ልመና ወጥቷል ማለት ይቻላል። ሰብስቦ ያንን በቁራሌው እየሸጠ ትንሽ ትንሽ እየገዛ አሁን በአዲሱ እየሰራ ነው ያለው እና እግዚአብሔር እንደዚህ እየተበቀለልን ነው ያለው። ኢትዮጵያ ዓለም ብርሃን ቤተሰቦች እንጽና፣ ጽኑ፣ አይዟችሁ። አሁን እንዲያው መጨረሻ ሰዓት ላይ ደርሰናል። መርከቢቱም ያው በዛሬው ቀን ተዘግታለች፣ ትዘጋለች፣ ይቅርታ ትዘጋለች። እና እየሆነ ያለው ነገር ይሄ ነው። በተማጽኖ በልመና ፈጣሪያችንን እንጠይቅ፣ ድንግል ማርያምን ልጅ እንጠይቀው፣ እመቤታችንንም እንለምናት። እናታችን ሆይ ረድታ ልብ ነሽና አንቺ ልጅሽ ጋር አማልጂኝ ከክፉ ሰውሪኝ ብለን እንለምናት እና።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ምስክርነት ለመስጠት ነው፣ ለሌሎችም ትምህርት ይሆናል በማለት ነው። በመጀመሪያ የፈጣሪ ስም ይመስገን፣ እስካሁን ድረስ ብዙ ነገር ላሳየኝ አምላክ። በሕልሜ ትልቅ ዝናብ ይዘንባል። ዝናቡም ብዙ ሰዎችን ጠርጎ ይዞ ይሄዳል ጎርፉ እና በጣም ጥቂት በመሆን እንተርፋለን። እሱም በቤተ ክርስቲያን ውስጥ ሆነን እያለ መሬት በመዞር ሌሎችንም ጠርጎ ይዞ ይሄዳል። ከተረፍን በኋላ የስላሴ ስዕል ቤተ ክርስቲያኑ ላይ አለ እና እልል እንላለን። የእመብርሃን ስም ይመስገን። አሁንም ሁለተኛው ደግሞ በጣም ቀጭን መንገድ ድልድይ ላይ እጓዛለሁ እና ሳልወድቅ እስከ መጨረሻ ድረስ እሄዳለሁ። ልክ መጨረሻ ላይ ስደርስ ጓደኛዬ የኢትዮጵያ የዓለም ብርሃን ቤተሰብ አለ። ከዛን ልጁ ጋር ልክ ስደርስ እነሆ ንጉሱ በምስራቅ በኩል ሊመጣ ነው ይለኛል። ትልቁ ድምፁን ወደ ላይ አንስቶ ማለት ነው። ቅዱሳን ሊቃነ መላእክቶች ሁሌም በየዕለት ዕለቱ ኑሯችን ከጎናችን የማይጠፉ ስማቸው ይመስገን እላለሁ። አሁንም ሶስተኛ በሕልሜ ከሆነ የሰፈር ልጅ ጋር እሄዳለሁ እና ልጁ ትንሽዬ ልጅ ተሸክሞ እየሄድን እያለ ወደ ሰማይ ቀና ስል አረንጓዴ፣ ቢጫ፣ ቀይን እመለከታለሁ። ከዛም በኋላ በጎኑ ደግሞ የጽዋ ማህበርን አያለሁ። እንዴት እንደሆነ ምን ምን እንደሚያስፈልግ ሁላ ልክ እንደ በቴሌቪዥን እንደምናየው አየዋለሁ ማለት ነው። ከዛም በኋላ እኔ አያለሁ። ግን ልጁ ደግሞ ማየት አይችልም። እኔ ብቻ ነው ማየው ማለት ነው። ከዛም በኋላ ልክ አይቼ ሳበቃ ሶስት ሰዎች ሆኖ ድሮ ከሰፈር ጽዋ ማህበር የሚጠጡ አሉ። የጽዋ እቃ ምናምን ይዞ ሶስት ሆኖ በእኔ ጋር ያልፋሉ ማለት ነው። እንግዲህ የቸሩ መድኃኒታችን ኢየሱስ ክርስቶስ ስሙ ይመስገን እላለሁ። እውነትን ስላሳወቀኝ፣ ለእውነት እንድቆም ስላደረገኝ፣ ምስክርነት ደግሞ እንድወጣ ስላደረገኝ እላለሁ። ከወለጋ ከጉደቱ አርጆ ነው፣ ወደ ነቀምት አካባቢ ከምስራቅ ወለጋ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ታሰበች። ኢትዮጵያ ታሰበች በአምላክ ሕሊና፣ ቃል ኪዳን ገባላት ዓለምን ልትመራ። የፈጣሪን ጥሪ ትእዛዙን የናቁ በንፋስና ጎርፍ ተጠርገው አለቁ። አይሆንም እያሉ በአምላክ የቀለዱ ጠራርጎ በላቸው ሰው መሳዩ ዘንዶ። የጥፋቱ ጊዜ ይቀጥላል ገና፣ ከሌና በላይ ነው የፈጣሪ ሥራ። ለ15 ዓመት የንስሐ ጥሪ ተደርጎ ነበረ ከቸሩ ፈጣሪ። ጌታን ለሚፈራ አንድ ቃል ባቂ ነው። የአሁኑ ትውልድ ልቡ የታጎረው ሌት ተቀን ተነግሮ መቼ ሊሰማ ነው? መጣልህ መቅሰፍቱ ይኸው ተቀበለው። የፈጣሪን ጥሪ ቃሉን ያዳመጡ በመርከቧ ገብተው ከሞት አመለጡ። በእውቀት ጥበባቸው የተመጻደቁ በእግዚአብሔር ቁጣ ተጠርገው አለቁ። የፈጣሪ ፍርዱ ምንኛ ድንቅ ነው! ሁሉም ተከናውኖ ባይናችን አየነው። ሁሉም ተከናውኖ ባይናችን አየነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። ጻፊና ገጣሚ ገብረ ተንሳይ ከሀገረ ኢትዮጵያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማራ ነህ ትግሬ፣ አማራ ነህ ትግሬ፣ አፋር ነህ ኦሮሞ ለምን ትለኛለህ? ኢትዮጵያን ከፋፍለህ ጎሳን ትቆጥራለህ። ወንድም ከወንድሙ ታስተራርዳለህ። የልቦናህን ዓይን ዲያብሎስ ሸፍኖት ወንድምህን ስትገለው በጦርና በቀስት መጭቅር አሰኝቶህ የወንድምህ መሞት። አንተ መርዘኛ እባብህ ሀገሬን ልቀቃት። መጥቷል ንጉሳችን አንድ አርጎ ሊገዛት። መጥቷል ንጉሳችን አንድ አርጎ ሊገዛት። የእግዚአብሔር ባሪያ ጌታ የመረጠው ለሀገር ለሕዝብ የሚቆረቆረው መጥቷል ንጉሳችን እውነቱን እወቀው። መጥቷል ንጉሳችን እውነቱን እወቀው። አንተ መስሎህ ነበር ሕዝብን እያባላህ ዘላለም የምትኖር። የድሆቹ ጩኸት ይኸው ደርሶላቸው ከእግዚአብሔር መንበር። አንተ የማትሰማው በጨለማ ገብተህ ስትደነባበር፣ እኛ ተሰለፍነ ለእግዚአብሔር ልንዘምር። እኛ ተሰለፍነ ለእግዚአብሔር ልንዘምር። ይኸው ተፈጸመ፣ ይኸው ተፈጸመ፣ ዓይኖችህ እያዩ ጆሮህ እየሰማ፣ አንተማ ቢነግሩህ መቼ ልትሰማ? ልብህን ሸፍኖት የዲያብሎስ ሥራ። አቤቱ ጌታ ሆይ ትንሣኤውን አቅርበው። አቤቱ ጌታ ሆይ ትንሣኤውን አቅርበው። እኛም እንደሰት ዲያብሎስ ይጭነቀው። እኛም እንደሰት ዲያብሎስ ይጭነቀው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጻፊና ገጣሚ ገብረ ትንሣኤ ከሀገረ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር እውነት ነው። ኢትዮጵያ ርስተ ድንግል ማርያም እውነት ነው። ኢትዮጵያ የዓለም ብርሃን እውነት ነው። ኢትዮጵያ የዓለሙ ገዢ እውነት ነው። እናምናለን። እግዚአብሔር ወዶና ፈቅዶ ከዛ ሁሉ ጨለማ ሰራዊት አውጥቶ ከብርሃኑ ቤተሰብ ለአንድ ላደረገኝ ለልዑል እግዚአብሔር ክብር ምስጋና ይገባል። ለእመቤቴ ለድንግል ማርያም በምልጃና በጸሎቷ ላልተለየችኝ ለእሷ ክብር ምስጋና ይገባል።
ወንድሜ ብሩክ 2013 እስካሁን ድረስ ምስክርነት ሰጥቼ አላውቅም። ያየሁትን ትንሽ በዛ ይላል፣ አመቱን ሙሉ ማለት ነው። ሳሰለች ውድ የኢትዮጵያ ዓለም ብርሃን ቤተሰቦች ህልሜን እንድታዳምጡልኝ በልዑል እግዚአብሔር ስም ጠይቃለሁ። 2013 ወርሃ መስከረም አካባቢ ነው ኢትዮጵያ ዓለም ብርሃን መልእክት ለመጀመሪያ ጊዜ በፌስቡክ ነው ያገኘሁት። እሱንም አልፋና ኦሜጋ ቴሌግራም ቻናል ላይ ያገኘሁት እና ስለ ኢትዮጵያ ትንሳኤ የሚናገር ነው። እጅግ የምፈልገውና የምመኘው ሁልጊዜም ጥያቄ ሆኖብኝ የኖረ ነገር ነበር። ያን ሆኖ ስላገኘሁት በእንባ ነበር ያዳመጥኩት እስከ መጨረሻው። ህልሙ ምንድነው? የመጀመሪያ ቀን የኢትዮጵያ ዓለም ብርሃን መልእክት አንድ እንዳዳመጥኩ በህልሜ ወደ ክፍለ ሀገር ነው ቤተሰቦቼ ያደጉበት ቤተክርስቲያን ነበር። እናቴ ቤተክርስቲያን ሰገነት ላይ ሆና ጥያቄ ትጠይቀኛለች። ያን ዕለት ማለት ነው መልእክት አንድ እንዳዳመጥኩ እና ጥያቄዋ ምንድነው? ደረጃው ላይ እኔ ቁጭ ብዬ ከጓደኛዬ ጋር ወደ ቤት ነህ ወይስ ከዚህኛው ቤት ነህ ብላ እናቴ ትጠይቀኛለች። እንደዛ በምትለኝ ሰዓት እሷ ደረጃው ላይ ቆማ ነው፣ ወላጅ እናቴ ማለት ነው። እና ከኔ ጋር የሚያወራኝ ሰው አለ። ልክ በሱ ወሬ ተጠምጃለሁ። አሁን ድጋሚ እናቴ እንደምናደድ ብላ ትጠይቀኛለች። ከዚህኛው ቤት ነው ወይስ ከዛኛው ቤት ነህ ስትለኝ ሰዓቱ ወደ 12 ሰዓት አካባቢ ምናምን ሆኗል፣ ምሽት ብሏል። ከዛ አይ ከዚህ በኋላማ እዛኛው ቤት አልሄድም በቃ እዚህ እሆናለሁ ብዬ በዛው ቀራለሁ። ስነቃ ህልም ነው። ይህ ነገር የእግዚአብሔር ነው ብዬ በጣም ገርሞኝ ከዛም በኋላ እስከ መልእክት 8 በቃ ማታ ማታ በጉጉት ለማዳመጥ በእንባ አዳምጠው ነበረ እና በጣም ገርሞኝ እንዴት እግዚአብሔር አንደኛ ዙር ሁለተኛ ዙር ምዝገባ መታወቂያ የተቀበሉት አሉ ያልተቀበሉም አሉና በዛን ሰዓት መታወቂያ ውሰዱ የሚል ነገር ነበር። ያን እያየሁ እንዴት ከዚህ ቤተሰብ አላደረገኝም ብዬ ሁሌ ማታ ማታ አለቅስ ነበር በጸሎት ማለት ነው። ከዚህ ቤተሰብ እንዴት አላደረገኝ ባለቀ ሰዓት ለምን ኢትዮጵያ ዓለም ብርሃን መልእክትን እንድሰማ አደረክ ብዬ አምላኬን እመቤቴን ጨቀጭቅ ነበረ። እና ልክ በዛ ወር ውስጥ ድጋሜ የሆነ ህልም አየሁኝ። ህልሙ ምንድነው? ያለሁበት ቤት ይመስለኛል አራት ማዕዘን ቤት ነች። ልክ እንደ እንትን የሚያብረቀርቁ መልካቸው የሚያምር መሶበ ወርቅ የያዙ ስዕል አድኖ የያዙ ጥላ የያዙ በጣም የሚያምሩ ናቸው። ትንሽ ናቸው ቁጥራቸው። የጽዋ እንትን ይዘው እንዳለ ሙሉ እንትኑን ወደ ቤት ይገባሉ እና ልክ ሲገቡ ብድግ ብዬ ተነስቼ ወደ ውጭ ቆማለሁ። ያው ስዕል አድኖ ሁሉም ነገር ይዘው ሲገቡ ስለነበረ በዛን ሰዓት በሩ ላይ ቆሜ በቅናት ድብን እላለሁ። በቃ ምን መታደል ነው እንደዚህ እንዴት እንደሚያምሩ እያልኩ በመልካቸው በውበታቸው ሁሉ ቀና ነበረ። ልክ ስነቃ ህልም ነው። እንግዲህ እመቤቴ በህልም ያሳየሽን ነገር እውነት አድርጊልኝ፣ ከዚህ ቤተሰብ አንድ መላ ፈልጊኝ እያልኩ ማታ ማታ ሁሌም በቃ በጸሎት ሰዓትም እጠይቃት ነበረ እና ያ ውስጤ ላይ እንዳለ ድጋሚ ሶስተኛው የሆነ ህልም ያለው ህልሙ ምንድነው? ቤተሰቦቼ ወደ ምዕራብ ጎጃም አካባቢ ናቸው። ከወደ ሱዳን ምድር እየቀላቀለ የሆነ አውሎ ንፋስ ይመጣል። አውሎ ንፋሱ ያገኘውን ነገር ሁሉ የሚጠርገው ወደ ላይ ደመና እያደረሰ ነው የሚጥለው ያገኘውን ነገር ሁሉ ማለት ነው። እና እኔ አስፓልት ዳር ላይ ነበር የቆሙት፣ ፊቴን ወደ ምዕራብ ማለት ነው። ከነበርኩበት አስፓልት መስመር በተቃራኒ ሄጄ አውሎ ንፋሱ ሊወስደኝ አይደል መጣ አይደል ብዬ የሆነ ዳር ቤት አለ ማገሩን የቤቱን ማገር ሄጄ ሁለት እጄን ጠቅጥቄ በደንብ ይዛለሁ። ልክ ንፋሱ ገመድ ላይ ጨርቅ እንደተሰጣ አይነት ነው እንዴት ሰውነቴ እንደሚያርገው ተእጄ ወደ ውጭ ያለውን ሰውነቴ በጣም ያርገበግበው ነበር፣ በጣም ማለት ነው። እንደ ጨርቅ ነበር የሚውለበለብ ሰውነቴ። ልክ አውሎ ንፋሱ ወደ መሀል ከተማ ወደ መሀል ኢትዮጵያ ነው የሚገባው፣ በቃ እየገለባበጠው ማለት ነው። ልክ ንፋሱ ካለፈ በኋላ ከያዝኩት ማገር ወርጄ ቆምና ስለ ኢትዮጵያ ዓለም ብርሃን መልእክት 1 እስከ 8 ያለው የእያንዳንዱን የፍርድ አፈጻጸም ውሳኔ ስንተኛው ላይ እንደሆነ ብዙም በውል አልተረዳሁም ነበር። ብቻ ግን ልክ ንፋሱ እንዳለፈ እንዴ አምስተኛው መልእክት ያለ ነው ማለት ነው ምናምን ላለው ይመስለኛል። ስነቃ ህልም ነው። ከዛ ልክ ወደ ታህሳስ አካባቢ ይመስለኛል ድጋሚ የሆነ አዳራሽ ነው። አዳራሹ ብዙ አልጋ አለበት። የመጀመሪያው አልጋ ግን የዶክተር አብይ አልጋ ይመስለኛል። ከበረንዳው ሁለት Republican Guard አለ። ከውስጥ ደግሞ ሁለት Republican Guard አለ። ከዛ ከተደረደረው አልጋ ውጭ ግን መሬት ላይ የሆነች ትንሽዬ ፍራሽ አለች። እዛች ላይ ተኝቻለሁ። ሁለቱ ጋርዶች ስር ላይ ነው የተኛሁትኝ፣ ሽፍንፍን ብዬ ማለት ነው። ውስጥ ያለሁት እኔ ብቻ ነኝ። ግን ከውጭ ያሉትም ሁለት አሉ፣ ከውስጥ ያሉት ሁለት ጠባቂዎች አሉ። ግን እኔን አያዩኝም። ልክ በዛን ሰዓት ከውጭ ዶክተር አብይ በጣም ፊቱ ጥቁርቁር ብሎ የተበሳጨ እየተናደደ ወደ ውስጥ ወደ አዳራሽ ይገባል። ልክ አልጋው ላይ ዘው ብሎ ይወድቃል፣ ተናዶ ማለት ነው። ከዛ አልጋ ላይ ድጋሚ አልተነሳም። ከሱ አልጋ ቀጥሎ ያለው ግን የሚገርማቸው ነገር የተለየ ነገር ነው። ትራሱ ላይ ያየሁት ትራሱ ላይ ምንድነው? የንጉሰ ነገስት ቴዎድሮስ የፊርማዋና በልዑል ቅርጽ አረንጓዴ፣ ቢጫ፣ ቀይ ክቦ አርማ አለች አይደል? መሀል ላይ ፊርማ ያለችባት እሷ ትራሱ ላይ እንደ ታርጋ ተመቶበታል። ከዛ ከንጉሰ ነገስት አልጋ ጀምሮ ያለው አልጋ ብዙ አልጋ ተደርድሯል። ልክ ያው ስነቃ ህልም ነው። እንግዲህ አሁን ካለው ገዢ በኋላ ምን እንደሚመጣ እኛ የኢትዮጵያ ዓለም ብርሃን በእግዚአብሔር በእምነት ተረድተናል። ከዛ ቀጥሎ ያየሁት ደግሞ ምንድነው? እናቴ ቤት ነው። ክፍለ ሀገር ነች እናቴ። መሀል እናቴ ቤት ወላጅ እናቴ ቤት መሀል ሳሎን ላይ ንጉሰ ነገስት ቴዎድሮስ ይመስለኛል። ረጅም ናቸው። ጥቁር ቀሚስ ለብሰው እኔን ይጠሩኛል። መሀል ላይ ቆሞ ማለት ነው ሳሎን ላይ እና ይህን መልእክት ሰጣቸው፣ ይህን ደብዳቤ አንብብላቸው ይሉኛል ንጉሰ ነገስት ቴዎድሮስ ማለት ነው። ደብዳቤውን ሳወጣው ከደብዳቤው ደግሞ ደብዳቤ ነው። ከደብዳቤው ደብዳቤ ያን እየፈታው እያለ እናቴም አለች እህቴም አለች አንብብላቸው ምናምን ይለኛል። ይሄን ያው ለእናቴ ደውዬ ጠየኳት። በህልሜ እንደዚህ አይነት ነገር አየሁ ምንድነው ምናምን ብዬ ስጠይቃት እሷ ስለ እናቴ ስለ ኢትዮጵያ ዓለም ብርሃን አታውቅም፣ የእግዚአብሔር መልእክት ነው አለችኝ። በጣም ገረመኝ። እኔ ብዙም ህልም ያው ፍቻ አላውቅም። እንደገና ደግሞ የሆነ ጊዜ ጥር አካባቢ ይመስለኛል እንደዛ ነገር ነው ወቅቱ። ሰንደቅ እንትን ቦሌ አራብሳ ኮንዶሚኒየም ላይ ይመስለኛል። ከፊት በጣም ብዙ ህዝብ አለ፣ ከኋላ በጣም ብዙ ህዝብ አለ። ሰልፍ ነው። ከመሀል ላይ እኔ ገብቻለሁ ከሰልፉ ላይ ማለት ነው። እና የሆነ እንደ ኮሚቴም እንደ ጸሐፊም እንደምንም በቃ ወከባ ነው ሰልፉን የሚያደራጁት። አንድ ሴትዮ በመሀል አለች፣ ወረቀትና እስክሪብቶ የያዘች፣ እሷን የሚከተሏት በቃ ሁሉ ዥር ዥር ይላሉ ከእሷ ጋር እየተከተሉ ማለት ነው። እና በቃ ጥድፊያ ነው፣ ችኮላ ነው ነገሩ ሁሉ በቃ እንደ ኮሚቴ ነገር ናቸው አብረዋት የሚዞሩት ማለት ነው። ቀጥታ ወደ እኔ ትመጣለች ሴትየዋ፣ ቀይዋ ሴትዮ ማለት ነው። ልክ እንደ መቆጣት ብላ የታለ ሰንደቅ ዓላማው ትለኛለች። ያው በወቅቱ ምልክት ስቀሉ ምናምን እየተባለ ስለነበረ ባደረኩት ቸልተኝነት አልሰቀልኩም ነበረ። ከዛ የራሴ ጥፋት ነው ብዬ አንገቴን ደፍቼ ያኔ አሳለፍኳት ማለት ነው። እና ይህን ህልም አይቻለሁ። እንግዲህ እግዚአብሔር ወዶ ሁሉን ነገር በህልም በምንም ምልክትን መልእክትን ያስተላልፋል። የሆነ ጊዜ ደግሞ ከምስራቅ አዲስ አበባ የረር ተራራ ነው። ተራራው ሰማይ ሰማያትን አቆራርጦ ደማቅ ጥቁር የሆነ ጠቆር ያለ ሰማያዊ color ነው። ልክ የድምፁ ኃያልነት በሕይወተ ሥጋ እንደዚህ ሰምቼው አላውቅም። ድብልቅ ያለ መብረቅ ከየረር ተራራ ላይ ይወርዳል። ልክ በቃ ያ ድምፁ ያንቀጠቅጣል። በቃ በዛ የረር ተራራ ላይ የወረደው መብረቅ በጣም ያንቀጠቅጣል። ግን በጣም ደማቅ ሰማያዊ የወረደው መብረቅ ማለት ነው። እና ልክ ሲጮህ ከየረር ተራራ ውጭ ያለው መሬት ባዶ መላጣ፣ እጽዋት የሚባል ነገር ይሄ ሳር ምናምን ነገር የለም። ባዶ መሬት ነው በቃ። እዛ ባዶ መሬት ላይ ብቻዬን ነው ያለሁት፣ እኔ ብቻዬን እቀራለሁ። ከዛ በቃ የት መግቢያ አጣለሁ እኔ፣ ባዶ መላጣ መሬት ማለት የት ነው የምጠጋ ምን ብዬ ስል ልክ ከኋላዬ ንጉስ ይመስለኛል ከኋላዬ ቁጭ ብለው ዞር ስል እሳቸው ቁጭ ብለዋል። ከዛ ጽናናለሁ፣ በቃ እደሰታለሁ። ያው እናቱ እንደሄደችበት ሕፃን ልጅ አይነት ነገር ስሜት ተሰማኝ በወቅቱ ማለት ነው። እና የሆነ ነገር ሲሆን ይረጋጋለሁ ከዛም በኋላ ማለት ነው። የፋሲካ ጾም መግቢያ ይመስለኛል፣ ባለወልድ ነው ባለሳሳት ቀኑ። ሁለት ቤተክርስቲያን ከፊት ለፊት ላይ አሉ። ሁለቱ ቤተክርስቲያን ከኔ ጋር አብሮኝ የሚሄድ አንድ ሰው አለ። በቀኝ በኩል ትልቅ ካቴድራል ቤተክርስቲያን ነው። በአንድ በኩል ያለው ቤተክርስቲያን ለፊት ለፊት የሚታይ ሆኖ ነው የሚታየኝ። አንደኛው ቤተክርስቲያን ደግሞ ሳር ነው፣ የሳር ቤተክርስቲያን የምትመስለው በሯ አንድ ነው። እና ከዛች ከሳሯ ቤተክርስቲያን ከምድር ወደ ላይ ፀሐይ የተተከለች ነው የሚመስለው። በጣም ያበራል። መሬቱ ወደ ላይ ነው የሚያበራው፣ ነጸብራቁ ደመና ሁሉ ብርሃን ነው። ግን ወቅቱ ጨለማ ነው። የካቴድራሉ ግን ሙሉ ጨለማ ለብሷል። ሙሉ ሲኦል በሉት በቃ የጥቁረቱ ነገር። እና ልክ የሳር ቤቱ ቤተክርስቲያን ውስጡ ብርሃን ነው በቃ የሚበራው፣ በቃ ፀሐይ ነው ያለ ነው የሚመስለው። ልክ ከጓደኛዬ ጋር ያን እያየሁ እያለ አውራ ዶሮ የሚያክል ነጭ እርግብ ልክ በጣም የሚያስፈራ ግርማ ሞገስ እየተዝገመገመ ድምፁ ልክ እንደ ሰው የሚያወራ አይነት እየተዝገመገመ በዋናው በር ይገባል ወደ ቤዛች ሳር ቤተክርስቲያኗ ማለት ነው። ከቤተክርስቲያኗ ደግሞ እንደገና ጀርባ ደግሞ ቀን የሆነ ይታያል። በጣም የሚያበራ ማለት ነው። በጣም የሚያበራ ውበቱን ለመግለጽ በጣም ይከብዳል። ግን ምድሩ ግን ያበራል። ቤተክርስቲያን ሳር ቤቷ ያለችበት በጣም ያበራል። ይህን አይቻለሁ። እንደገና የካቲት 16 ይመስለኛል ወቅቱ። አዎ ቤተክርስቲያን ከመሬት ስትወጣ አየሁኝ ሙሉ ለሙሉ እንዳለ ማለት ነው። ልክ በሪሞት እንደሚታዘዝ ዕቃ አይነት ቤተክርስቲያኗ ስትወጣ ሙሉ አፈር ተሸክማ ነው የወጣችው ወደ ላይ ማለት ነው። የተሸከመችው አፈር እስከ ጉልላቱ ድረስ ሰንደቅ ዓላማ ሳይቀር ሙሉ አፈር ለብሷል። እና ቀጣይ ደግሞ እንደገና ከጉድጓድ የሚወጣ ቤተክርስቲያን ያለ ይመስለኛል። ልክ ይህን ህልም አይቼ ደንግጬ ለእናቴ ደውዬ ጠየኳት። እንደዚህ እንደዚህ ቤተክርስቲያንን ከመሬት ስትወጣ አየሁኝ ስላት ሰዓቱ ደረሰ ማለት ነው። ቤተክርስቲያንም አፈር የመሰለችውም ዛሬ በሐሰተኞች በአጭበርባሪዎች ተሸፍና ነው። ሰንደቅ ዓላማውም ቃል ኪዳን ነው። በማን እድል እዛ ደርሶ አለችኝ እናቴ። ያው ቤተሰብ አይደለችም በወቅቱ። ያን አየሁ እላቸዋለሁ። እንደገና አንድ ቀን ደግሞ ብሩክ ይመስለኛል በራዕየ ዮሐንስ ቻናል ላይ ዛሬ አዲስ ነገር ይዤ እቀርባለሁ የሚል ይመስለኛል። እና በጣም የሚያምር ሁለት የወርቅ ዙፋን ያሳየናል በቴሌግራም ላይ ማለት ነው። ሁለት ሁለት እኩል ናቸው ዙፋን ወንበሮቹ። እና በስመ አብ ብዬ በጣም ደሰታለሁ። ወንበሩን ያብረቀረቀ በጣም ያምራል ወንበሩ ማለት ነው። ከደስታዬ ብዛት መቋቋም አቅቶኝ መላ አዲስ አበባን እናገራለሁ። የሁለቱ ዙፋን ወንበር ብሩክ እያስተዋወቀ ነው ብዬ ማለት ነው። ልክ እኔ በምናገር ሰዓት አልፎ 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 ያሉ ሰዎች ይሰሙኛል። የሚሰሙኝ ሰዎች ደግሞ እነዛ ኢትዮጵያ ለምራን ቤተሰብ ይመስሉኛል። እና እልል ስል አልፎ አልፎ እልል ያሉት ሰዎች ሁሉም አይደሉም። ከዛ መላ ከተማ ይቀወጣል በእልልታ ማለት ነው። ከዛም በኋላ እየተቀባበሉት እየተቀባበሉት ማለት ነው። ይህን ህልም አየሁኝ። በሰኔ አካባቢ ይመስለኛል። ይሄ ትንሽ ያወዛገበኝ ህልም ነው፣ ግራ የገባኝ ነገር ቢኖር ነው። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ይመስለኛል። እኔ ካለሁበት ቦታ ላይ ቆሜያለሁ። እንደገና ብዙ ሰዎችም አሉ። ሰውየው ሁለት ዘንዶ መቀመጫቸው ከሰውየው እግር ስር ላይ ነው። ግን የሆነ ምንድነው እቃ ነው ምንድነው የሆነ ብቻ ትእዛዝ ያዛቸዋል። እነዚያ ሁለት ዘንዶች ማለት ነው። ሁለት ዘንዶች ልክ ሲያዛቸው ከአገር አገር አቋርጠው ነው የሚሄዱ። ሲሄዱ ሰው አይነኩም። ዘንዶዎቹ ሙሉ አካላቸው እንደ ፕላስቲክ ነው የሚለጠጠው። ሁለቱ ጫፉ ከእግሩ ስር ነው ያለው ከሰውየው ማለት ነው፣ ከሽመልስ አብዲሳ እግር። እና ልክ እነዛ ዘንዶ ይዘው ይመጣሉ የተባሉት ነገር በዛው ይቀራሉ። እና ሞቱ እኮ ሰው ህዝቡ ገደላቸው አጠፋቸው ብሎ መርዶ ይነግሩታል። ልክ በዛን ሰዓት ከዓለም ከስጋ ፍላጎት ያጣው ትልቅ ሀብት ያለ ነገር ነበር የሚመስለው፣ በጣም ሲበሳጭ ማለት ነው እነዛ ዘንዶዎች ሲቀሩበት። እና ከእሱ ጋር የነበሩት ጠባቂዎቹ እንዳል ግንባር ግንባራቸው ግንባር ግንባራቸው በሽጉጥ ይገላቸው ሁሎችንም፣ ተስፋ ቆርጦ ተበሳጭቶ ማለት ነው። ልክ እንዴት ትገላለህ አንተ እንዴት ታደርጋለህ ምናምን ብዬ እኔ ስናገር ምድር ምድር ሰማዩ እየቀወጡት አምቡላንስ ይመጣል ሰውየውን ለመያዝ ማለት ነው። ከዛ በቃ ከዚህ በኋላ ደህና ሁን አዝናለሁ ብዬ በቃ በአውቶማቲክ ሰውነቱ ጉስቁልቁልቁል ይላል። በቃ ይጎሰቁላል በጣም ሰውነቱ ሁሉ እንዳለ በጣም አዝናለሁ በቃ ብዬ በቃ የሆነ የሞተ ሰው እንደመሸኘት አይነት ነገር ነው። አምቡላንሶች ይኸው ሊይዙት ነው የመጡት። ከዛ በጣም ይቀናና እኔን ሊነክሰኝ ሁሉ ስንታገል ነቃሁ። ይሄ ደግሞ ትንሽ ክፍለ ሀገር ነው። ቤተሰቦቼ ባዶ እርሻ መሬት ላይ ተኝተዋል። ልክ መኖሪያ ቤት እንደሚተኙ ሆኖ ማለት ነው። ሽፍንም ሁሉ ተኝተዋል። የተኙበት ግን እርሻ ነው፣ እርሻ ማሳ ነው። እርሻው ማሳ የማን መሬት ነው? የነፍስ አባታቸው መሬት ነው። ከዛ እንዴት ባዶ እርሻ ላይ ያለምንም ቤት ትተኛላችሁ ብዬ ከዛ እርሻ ማሳ ላይ ቀስቅሼ በግድ በቃ አዚም ላይ ናቸው ቀስቅሼ ወደ ቤት ያመጣቸዋለሁ ይመስለኛል። ይህን ህልም አይቻለሁ። እንደገና አሁን ቅርብ ጊዜ ደግሞ ያየሁት ነው በዚህ ወር ውስጥ አንበሳ ይመስለኛል እንደ ሰው አሳ ጠብሶ አሳውን ብላ ይለኛል፣ የተሰራውን አሳ ማለት ነው። በሰኔ ጾም ነው እንዴ፣ በጾም ማን ያልበላም አሳ እንዴት እበላለሁ እለዋለሁ፣ አንበሳው ማለት ነው። እዛ ካልበላስ በቃ ችግር የለውም ይለኝና ዝቅ በልተኛ ይለኛል። እና በመሬት ስተኛ አንበሳው ጀርባ ላይ ይቆማል። በጣም ክብደት አለው። በጣም ግዙፍ ነው አንበሳው። ሲቆም ብንስል ህልም ነው። ለእናቴ ተወዛግቤ ጠየኳት። የተረጎመችልኝ ህልም ግን ጭራሽ ባልጠበቅኩት ነው። እሱ አሳውም የጌታ ግብር ነው፣ አንበሳውም ንጉስ ነው። ንጉሱ ደግሞ የሚመጣው አዲስ ንጉስ ነው። ያው አንበሳ የእንስሳት ሁሉ አለቃ ነው። አንተ ላይ የሚወጣው ንጉስ ነው። ንጉስ ህዝብን ነው የሚመራ። ስለዚህ ንጉስ ነው አለችኝ። በጣም ገረመኝ። ያው የደስታው ወደር የለኝም። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ ለምስክርነት ይሆናል ብዬ ነው። ብሩክ ስህተት ካለውም ስህተቱን አርመህ ለቤተሰቤ አጋራልኝ። በዚህ ቆይኝ እግዚአብሔር።
ሰላም ብሩክ፣ እንዴት አለ? ምስክርነት ለመስጠት ፈልጌ ነው። ወለተ ማርያም የአንደኛ ዙር ተመዝጋቢ ነኝ። የማርያም ጽዋ ማህበርተኛ ነኝ።
እና የተደረገልኝ ድንቅ ነገር ምንድነው? እንደ ድንግል ማርያም አማላጅነት፣ እንደ ፈጣሪ ቸርነት ኃጢአቴን ሳይመለከት ያው ለድነት ያበቃኝን ፈጣሪን ድንግል ማርያምንም ለማመስገን እወዳለሁ። እግዚአብሔር የተመሰገነ ይሁን ይህን ምስክርነት እንድሰጥም ስላደረገኝ። እና የተደረገልኝ ነገርም እጅግ ድንቅ ነው። ምንድነው የተደረገልኝ ነገር? ሆዴን በጣም ያመኝ ነበር በጣም፣ እና ሆስፒታል ሁሉ ሄዳለሁ። ምንድነው የሚሉኝ ሆስፒታል የአንጀት ቁስለትና ኩላሊት ነው የሚሉኝ። ጸበል ሞከርኩ፣ ምንም አይነት መፍትሄ የለውም። በቃ ጠዋት ማታ መሰቃየት፣ በጣም ሲቃይ ለ6 ወር ያህል ምንም ፋታ የለኝም። ቀንም ማታም ሲቃይ ውስጥ ነበርኩ። እና መጨረሻ እንትን መታወቂያው ደርሶኛል። እና በመታወቂያ ሆዴን እያሻሸው በቃ ድንግል ማርያም ታምርሽን ግለጭልኝ፣ ሌሎቹ እንደሚመሰክሩት ለእኔም አድርጊልኝ፣ እኔም ልመስክር እላታለሁ ሁሌ። እና በቃ መጨረሻ ምንም ተስፋ መቁረጥ ውስጥ ገብቼ እያለ የሆነ ቀን ተኝቼ በህልሜ ምን ያለው የጸሎት ቤት ላዘጋጅ ያሰብኩት ቦታ አለ። እዛ ጋር ይመስለኛል ጸሎት እያደረኩ ይመስለኛል በህልሜ ማለት ነውና እያደረኩኝ በጣም ሆዴን ያመኝና የውስጤ ህመም ሊወጣልኝ ይመስለኛል አምጣለሁ። እና እያማጥኩ እያማጥኩ ከውስጤ ምን ይወጣል? ልብ ቅርጽ ያለው ነገር ይወጣልና ልብ ቅርጽ ያለው ነገር ሲወጣ ከውስጤ ልክ ያን ልብ ቅርጽ እከፍትና አየዋለሁ። ስከፍተው ምንድን ያለው ውስጡ ላይ የድንግል ማርያም ስዕል አድኖና የቃል ኪዳኑ ጽሑፍ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ የሚለው የቃል ኪዳን ጽሑፍ በወረቀት ውስጡ ላይ በልብ ቅርጽ ውስጥ ላይ ያለው የማርያም ስዕል አድኖና የቃል ኪዳኑ ጽሑፍ ነው ያለው። ስከፍተው ከዛ ይህንማ ለሰው አላሳይም ምናምን ብዬ ደብቄ እንደዚህ እጆ እየሮጥኩ እያለ ብርግግ እላለሁ። ከህልሜ ልክ ስነቃ ውስጤ በደስታ ተሞልቷል። በቃ ጠዋትም ስነሳ በቃ በጣም ደስተኛ ነው ውስጤ። ህመሙ ጠዋት ላይ የለም፣ ምንም normal ነኝ እኔ። ከዛ ነገ ይመጣን ከነገ በኋላ ይመጣን እያልኩ ስጠብቀው ስጠብቀው ህመሙ እስከነንትያው በዛው ቀረ። እና ህመሙ ከተወኝ አሁን 4 ወር አካባቢ ነው። ምስክርነት አልሰጠውም። ያው ይሄ ድክመቴ ነው። እና ሰሞኑን ተኝቼ በህልሜ ምን ያለው ጨረቃ ላይ ይመስለኛል የኢትዮጵያ የሚል በወርቃማ ጽሑፍ የተጻፈ ጨረቃ ላይ ይመስለኛል ኢትዮጵያ ብሎ ከኋላውም ሌላ ጽሑፍ አለው። መጨረሻ ላይ ደግሞ በግዕዝ እንትን ያለው አለው። እና እማየው የሚመስለኝ እናቴ ጋርና የማላቃት አንድ ሰው አለችና አላቃትም። እና እናቴ የመጨረሻውን የግዕዙን ትተረጉመውና እንዲህ ይሄ ማለት እኮ እንዲህ እንዲህ ነው ምናምን ስትል አብራን ያለችዋ ሴትዮ ተንበርክታ እያለቀሰች ማረኝ አምላኬ ምናምን ትላለች። እና ልክ ጠዋት ስነሳ ያ በግዕዙ እናቴ የተረጎመችልኝ ነገርም ከታች በቃ የቴሌቪዥን screen ኑ ጋር ከታች እንደሚሄደው ነው ጨረቃዋ ላይ የሚሄደው። እና አእምሮ ላይ ተቀርጾ የቀረው ያስታወስኩት ምንድነው ጨረቃ ላይ ኢትዮጵያ የሚለውን ጽሁፍ ብቻ በወርቃማ color ተጽፎ ያለው ነው ያስታወስኩት ጠዋት። እና ልክ በቃ ይሄ በግዕዝ እናቴ የተረጎመችልኝ እንትን ያልችኝ ያልታወቀኝ አእምሮዬ ላይ ያልቀረው ያ ምስክርነት ስላልሰጠው ነው። የፊቱን ይህን አይነት ድንቅ ነገር ተደርጎልኝ ምስክርነት ስላልሰጠው ነው ብዬ አሰብኩና በቃ ምስክርነት መስጠት አለብኝ ብዬ ስላሰብኩ ነው ዛሬ መስጠት የፈለኩትኝ። እና ለእኔ የተደረገልኝ በጣም ድንቅ ነው። ህመሙም እስካሁን የለም ምንም ነገር በቃ አሁን ላይ ለእኔ የሚሰማኝን ሰላም ለማንም አይሰማውም ብዬ ነው የማስበው። ህመሙ በጣም ከባድ ስለነበረ እና ለእኔ የተደረገልኝ ይሄ ነው። ብሩኬ አመሰግናለሁ።
አከተመ። ከላይ ወረደ ፍርድ ሰፈነ ምድር ላይ፣ ንጉሥ አይከሰስ አይታረስ ሰማይ። አከተመ በቃ። ከእንግዲህ በኋላ በዚህች በእኛይቱ ዓለም ጥሩ ነገር እንጂ መጥፎ ስራ የለም። አከተመ በቃ። ከእንግዲህ በኋላ በዚህች በእኛይቱ ዓለም ጡጧን እየጠቡ እናት መንከስ የለም።
እንግዲህ በኋላ ቃየል እየሳቀ አቤል አያለቅስም። በዲያብሎስ ውጊያ ንጹሕ ደም አይፈስም። አከተመ በቃ። መዝገቡ ተዘግቶ ፍርዱ ተወስኗል። በአዋጁ መሰረት ቅጣቱ ጀምሯል። ከእንግዲህ በኋላ ቀበሮና ተኩላ ሳያስፈራራቸው ተኝተው ያድራሉ በጎች ከጋጣቸው። አከተመ በቃ። በየመጠጥ ቤቱ በየዳንስ ቤቱ ሰይጣን ለሚነዳህ ዳንኪራ አክትሟል ምን ትከፍል ለዳህ። ዲያብሎስን አምነው ለተፈራገጡ አምላክ ፈርዶልናል ከሀገር እንዲወጡ። ሀገር የላቸውም ከእንግዲህ በኋላ ይነጠፉላታል ለገሃነም ገላ። አከተመ በቃ። የፈርዖን ትዕቢት መጨረሻው ሞት ነው። እስራኤል ይድናል ፈቃዱ የአምላክ ነው። ዛሬም አለን ሙሴ ከባርነት ቀንበር ነፃ የሚያወጣ ከእግዚአብሔር ተልኮ ወደኛ የመጣ። ፎቅህ ሰማይ ቢደርስ ወታደር ቢኖርህ ብርህ ተከማችቶ መካዝን ቢሞላ ማምለጥ አይቻልም ከአምላክ ፍርድ በኋላ። አከተመ በቃ። የአምላክ ወታደሮች እንደየጸጋቸው እንዲያገለግሉ እግዚአብሔር ላካቸው። ሊቃነ መላእክት በአምላካቸው ትእዛዝ ሐሴት ያደርጋሉ፣ ንጹሑን አንስተው እድፉን ይጠርጋሉ። ከልጇ ተማክራ አዛለች ንግሥቷ፣ አይቀርም ይጸዳል የድንግል እርስቷ። አከተመ በቃ። ወርቅ ከደጁ ሞልቶ ሰው ነሐስ ይገዛል፣ ላይኖርበት ነገር ቤት ሰሪ ይበዛል። ሞኝ ሰው ሞኝ ነው፣ ማድ ስታቀርብለት ሳይበላ ይወጣል፣ ስትመክረው አይሰማም ቆሞ ያላግጣል። አከተመ በቃ። ይመስገን ፈጣሪ ጽዋው ሞልቶ ፈሷል። አንደኛው ሲዘምር አንደኛው ያለቅሳል። እረኛው ላሞቹን ለሆራ ይነዳል፣ ትንሣኤ ሊያበራ እሳት ባለም ይነዳል። ባለምልክቶች በአምላክ የታመኑት ደምቀው ያበራሉ ልቀው ከከዋክብት። ደርሰን እንድንዘምር ችቦ መብራት ይዘን ለትንሣኤው ብርሃን ፈጣሪ ያድርሰን።